መንግስት ለዳዊት ቡራኬ ለሴም እንዳንተ የተሰጠው ማንም ሰው የለም።
ለምንድን ነው ጥይት ቤት የተባለው?
ጥይት ቤት የተባለው በፊት በአፄ ምኒልክ ዘመነ መንግስት የማር ጎተራ ነበር።
አካባቢው ላይ እጅግ ተወዳጅ ኖት።
ሳንዛሞ ብሎ ሲመጣ ኳሱ መጣልሽና እዚህ ጋር ነጠረና አንግል ላይ ገባ መሰለኝ። የለኛ አሰልጣኝ ይሄን ክልስ ያዙ አላልኳችሁ፣ ያዙ አላልኳችሁ ወይ? ሰውየው ተናግሯል፣ ሰውየው ተናግሮ ነበር፣ ይኸውና አንግሉ ላይ ከተተው ሲለው እኛ ጨዋታ ከመግባታችን በፊት ቱሪስት ሆቴል የሚባል አለ ደብረ ዘይት፣ እዛ ቀይ ወጥ በልተናል። እኔ ቀይ ወጡ እዚህ ይንተከተካል ይንተከተካል። ልንገርሽ፣ የድሮ እግር ኳስ እኮ በእረፍት ጊዜ እኮ ጠላ ነው የሚጠጣው።
በጣም ቀይ ነበሩ ማለት ነው።
እንዴ በጣም እንዴ አሁን ፈረንጅም እኮ ሲያረጃ እኮ ይጠቁራል።
ክልስ የሚባሉ።
እዚህ ጋር ጥቁር እንደውም የኔ ይሻላል።
የምርጫ ቅስቀሳ እንዴት ነበር የዛን ጊዜ ምክር ቤት ለመግባት?
ኧረ እኔ ምንም አልቀሰቀስኩም።
በእውነት?
ምን ያስፈልገኛል? ምንድን ነው የስራቸው? ክላሽ ነው ለሰው የሚሰጣት። እዚህ ክላሽ ውስጥ ገባ አይሆንም። ዋድ ብርሃኑ አክሊሉ ምናምን ምናምን አልኩኝ እና ማህተሙ ማን ያነበዋል? ውስጥ ያለው የአብዮት ዘመቻ ነው ይመስል ቀይ ስለሆነ በቃ ቀይ የሚያዩት እንጂ ያው እንዴ እኮ ቢያነቡት እኮ ነው የለውም።
ቀይ መሆኑን ነው የሚያዩት።
ሁሉንም አየነው፣ ሁሉንም አየነው፣ አማኑኤል ቸር ነው ብሎ እኮ አዘምረዋል ተብሎ ተከሰሱ። አፄ ኃይለሥላሴ ጋር ቀረው። አንተ እኛ ባቋቋምነው ትምህርት ቤት ጣሊያን በገባ ጊዜ ተማሪዎቹ ይዘህ ሁሉንም አየነው፣ ሁሉንም አየነው፣ አማኑኤል ቸር ነው ትላለህ ሲሏቸው ግን ጃንሆይ አሁንም እኮ
አማኑኤል ቸር ነው። በወገብ ህመም፣ በዲስክ መንሸራተት፣ በስትሮክ ህመም፣ ከአደጋ ጋር በተያያዘ ወይንም በተለያዩ የጤና እክሎች ምክንያት በቤቶ የፊዚዮቴራፒ ሕክምና እንዲያደርጉ ተነግሮታል። በዊኬር የቤት ለቤት ሕክምና ይህንን አገልግሎት ማግኘት ስለሚችሉ በ9394 ወይንም በ0964 68 64 64 ላይ በመደወል ይህንኑ አገልግሎት በቤቶ ሆነው ማግኘት ይችላሉ። ዊኬር የፕሮግራማችን አጋር ስፖንሰር ስለሆነ ከልብ እናመሰግናለን።
ተይ እንጂ ማትነካኪው እንዳይብስብሽ። የቀዶ ጥገናው ስሜት ሊሆን ይችላል።
ቀጠሯቸው ድረስ ባንጠብቅ ጥሩ ነው። ባይሆን እሺ ቢሉ ሌላ ሐኪም ቤት ብንወስዳቸው ጥሩ ነው።
ሐኪም ቤት ያለ ቀጠሮዬ ገና ከዚህ ሄጄ ወረፋ ይዤ።
ምን አሟት ነው?
ይሄን ሁሉ ደራርቤላት እኮ ብርዱ ሊለቃት አልቻለም።
አያቴ ወደ ሆስፒታል መሄድ አይጠበቅብሽም። ዊኬር የተባለ አዲስ application ወርጃለሁ። ተመልከቱ። በዚህ application ሐኪሙን ባለበት ቦታ ማዋራት ትችላላችሁ።
ምን አሁኑኑ ዊኬር application ላይ ገብተሽ ሐኪም በቀጥታ ታማክሪ።
ጤና ይስጥልኝ ዊኬር፣ ዶክተር አስተራይ ነኝ። ምን ልርዳው?
ጤና ይስጥልን ዊኬር፣ ዶክተር ሜላት ነኝ። ምን ልርዳው?
አሁን በነገሩኝ መሰረት ያጋጠሙት ህመም ከቀዶ ጥገናው ጋር አይገናኝም።
እንደነገርሽኝ የልጅሽ ዋነኛ የበሽታ ምልክት ትኩሳት ነው። ቤት ያለውን የትኩሳት መድኃኒት ስጫትና
ስሜት ሲሰማው ቀዝቃዛ ነገር ቦታው ላይ
የዊኬር digital health መተግበሪያን ከ Play Store በማውረድ በቀጥታ የሐኪም ምክር ያግኙ። ዘመኑ ፈጥኗል። ለጤናዎ ይወቁበት። ዊኬር Digital Health።
ሸገር ኢንፎ።
የሸገር ኢንፎ ተከታታዮች፣ ሸገር ኢንፎ በዚህ በብርሃኑ አጋፋሪ ምክንያት በአጋጣሚ ጠርቶ ለሁለት ጊዜ በመቅረቤ የተለያዩ ሰዎችም እዛ comment ላይ ሳይ የተረሳሳናቸውም ሁሉ ጽፈውልኛል። በስልክም ከውጭም ከሀገር ውስጥም ደውለው እንደገና ብትቀርብ ባሉኝ መሰረት እንዲሁም ደግሞ የሸገር ኢንፎ አዘጋጅ መሰረት በዙ ባቀረቡልኝ ጥያቄ መሰረት ዛሬ ይኸው ቀርቤያለሁ።
እግዚአብሔር ያክብርልኝ። እጅግ በጣም አመሰግናለሁ። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ የዛሬ እንግዳችን እንግዲህ ቀደም ብለው ራሳቸውን እንዳስተዋወቁት አቶ ብርሃኑ አክሊሉ ናቸው። በተለይ ደግሞ በ4 ኪሎ ጥይት ቤት በሚባለው አካባቢ እንግዲህ በጣም ታዋቂ ተወዳጅ የሆኑ ሰው ናቸው። በአመራርነትም በወቅቱ የነበሩና እያንዳንዱን የቤት ቁጥር ማን የት ቤት ቁጥር ውስጥ እንዳለ ጭምር የሚያውቁ ታሪክ፣ ጨዋታ አዋቂ ናቸው። የዛሬ እንግዳችን አብራችሁን እንድትቆዩ በአክብሮት ነው የምጋብዘው። በድጋሚ ከልብ ላመስግን።
እኔም አመሰግናለሁ ስለጋበዛችሁ።
እንግዲህ አዎ፣ መነሻችን እንደተጠቀሰው በብርሃኑ አጋፋሪ ወላጆች ፍለጋ ምክንያት ቢሆንም መጀመሪያ በጣም ብዙ ሰው የራሳቸው ታሪክ ያላቸው ናቸው፣ አቶ ብርሃኑ እባክሽ አቅርቢያቸው ብለው አሜሪካን ሀገር የጥይት ቤት ሰፈር ልጆች ማህበር ሁሉ አለ፣ የግቢ ገብርኤል ልጆች ማህበር ሁሉ አለ እና በተለያየ ቦታ ላይ እርሶን የማያውቅ የለም።
እንግዲህ የተለያዩ ቦታዎች ስለሰራሁኝ ነው እንግዲህ።
እውነት ነው። አመታዊው የመልአኩ ቅዱስ ገብርኤል ክብረ በዓል ላይም እንግዲህ በዛ ሰፈር ተገኝተን ነበር እና ሰፈሩ ላይ ያለው ከእርሶ ጋር የነበረው መስተጋብር፣ እርስ በርስ ሰላምታችሁ ያለው ነገር እንደው በጣም በተለየ ነበር የተቀበሉት አካባቢው ላይ እና ለየት ያለ ስሜትም እንደነበር አስተውያለሁኝ። እንደው መለስ ብለው እስቲ ትውልድ እድገቶት እንዴት ነበር? ገና በልጅነት ነው ወደ ስራ ገበታ ላይ የሄዱት። እንግዲህ በ10ዎቹ እድሜ በ19 በ18 ዓመት ስራ ላይ ነበሩና እሱን እናንሳ።
እኔ እንግዲህ የተወለድኩት አሁን ቀበሌ ከመምጣቱ በፊት በበዓታ ገዳምና ጥይት ቤት አካባቢ ነው። ከግቢ ገብርኤል በታች ከጡረታ ቤቱ ጎን ነው። ሰፈሩ አሁን ቀበሌ 18 ይባል እንጂ ከላይ ያለው የበዓታ ገዳም አካባቢ ይባላል። በቀደም የሄድንበት ጥይት ቤት ይባላል፣ አሁን እየፈረሰ ያለው። ከሱ በስተግርጌ ብርሃኑ አጋፋሪ የተገኘበት ግርጌ ላይ አናጢ ሰፈር ይባል ነበር ድሮ በአፄ ምኒልክ ጊዜ። በኋላ አናጢዎቹ ተነስተው እዚህ ከሂልተን ሆቴል ጀርባ ተደረጉ። ከሂልተን ሆቴል ጀርባ ወዲህ ከመናኸሪያ ሆቴል ፊት ለፊት የነበሩት ጠመንጃ ያዦች ነበሩ። ጠመንጃ ያዦች ይልቀቁ ተባለና ጠመንጃ ያዥ ሰፈር አሁን ወደሚባለው ሲሄዱ አናጢዎቹ ደግሞ ከታች ከኛ ሰፈር ተነስተው እዛ ሄዱ። አፄ ምኒልክ ይሄን ያደረጉት ምንድን ነው? በዙሪያው አናጢዎች፣ ስራ ቤት ማለት አሁን ሸራተን የተሰራበት የተለያየ ሙያ ያላቸው ሰዎች እነ ባሻ ወልዴ ችሎት በሙሉ ዙሪያውን በእጅ ጥበብ የተካኑ ሰዎች ናቸው ያንን ሰፈር የከበቡት። የእኛ ሰፈር ግን የካህን ሰፈር ነው። አንድም የመጀመሪያው ካህን ሰፈረኛ ሲሆን፣ ሁለተኛው ደግሞ ከቅድስት ሥላሴ በታች ያለው ነው። እኔ የተወለድኩት እዛው ሰፈር ሐምሌ 10 ቀን 1949 ዓ.ም ሮብ ቀን ነው። ከዛ ለትምህርት እንደደረስኩ ቤት አባቴ ማፈሊቅ አክሊሉ ገብረ ኪሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታወቁና በአፄ ኃይለ ሥላሴም በ1959 ዓ.ም የወርቅ ካባ የተሸለሙ ናቸው። በቃል ትምህርት ከልጅነቴ ጀምሮ አቡነ ዘበሰማያትና የዘወትር ጸሎት ውዳሴ ማርያምን ሳጠና ከቆየ በኋላ በዛው በበዓታ ገዳም ንባብ ትምህርት ቤት ገብቼ ከዚያም ድቁና ትምህርቶችን ዜማም ቤት ገብቼ ድቁናን ደግሞ በ9 ዓመቴ ነው በ10 ዓመቴ ይመስለኛል ተቀብያለሁ። ለሰፈሩ ከታች ወታደር አለ፣ ከላይ ካህን አለ፣ በመሀሉ ደግሞ ጭንጫ የሚባል ሰፈር አለ። እዛ አካባቢ ደግሞ የእጅ ሙያ ያላቸው በተለይ አብዛኛው የደቡብ ሰዎች ይበዛሉ። በስብጥር ሁሉም ኢትዮጵያዊ ያለበት ቦታ ስለሆነ እኛ ያን ጊዜ ስንኖር ጓደኝነታችን እጅግ በጣም የጠነከረ ነበር። ለምን ማለት ምንድን ነው? ከትምህርት ቤት መልስ አምስት የመጫወቻ ሜዳዎች ነበሩ እኛ ቀበሌ። አሁን አንዳቸውም የሉም። እዛ ኳስ እንጫወታለን። ያ ኳስ መጫወት ፍቅርን ያጠነክራል። በዛ ነው እንግዲህ ከልጅነት ጀምሮ ትምህርት ቤትም ስንሄድ ተጠባብቀን ነው። ግማሹ ኮከበ ጽባህ፣ ግማሹ እኔ አሁን ኮከበ ጽባህ ቀዳማዊ ኃይለ ሥላሴ ቀሀስ ነው የሚባለው ያኔ እዛ ነው የተማርኩት። በትምህርት እኔ እንግዲህ ለዚህ ነገር ያበቃኝ መሰረቱ የቤተ ክህነት ትምህርት ነው። በቃል መማር፣ በቃል መያዝ፣ ማስታወስ መቻል፣ ግስ መገሰስ፣ ወደ ቅኔውም ሲገኝ ደግሞ ምስጢራትን ማወቅ ወደዛ ትንሽ ባልገፋበትም እንትን ብያለሁ። ከዛ ቀጥሎ ግን ኮከበ ጽባህ ትምህርት ቤት ስማር የማረሳው ነገር የኔታ ታደሰ የሚባሉ የግብረ ገብ አስተማሪያችን ነበሩ። እሳቸው ክፍላቸው አንድ ነው። ግብረ ገብ ሲኖር ሁሌ እንሄዳለን። ከ blackboard ኡ በላይ ላይ የማይጠፋ አንድ ጽሑፍ አለ በቾክ የጻፉ ምንጊዜ የማይጠፋ፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው ብሎ ለምሳሌ ያህል እናትና አባትህን አክብር የሚል ሲጻፍ ሰው እናትና አባት ማክበር ብቻ ይመስለዋል። አይደለም። በመጽሐፍ ቅዱስ ከተጠቀሱት እንግዲህ በኦሪት ሕግ ውስጥ ከእኔ በቀር ሌላ አምላክ አታምልክ ይላል።
እግዚአብሔር ፈጣሪ ነው፣ በነፍስም በስጋ። ወላጆች ደግሞ የስጋ ፈጣሪዎች ናቸው። ቀጥለው መከበር ያለ መታመን እንዲታመኑ እንደ እግዚአብሔር ሳይሆን እንዲከበሩ የሚገባቸው ነው። ይሄ ይቀጥልና ጎረቤትህ እንደ እናትና አባትህ ነው ማየት ያለብህ። ምክንያቱም በአካባቢህ የሚያሳድጉ ስለሆኑ የጎረቤትህን አክብር፣ ታላላቆችህን አክብር። እውቀት የሚሰጡ መምህራኖችህ ካንተ በላይ እንደ እናትና አባትህ ናቸውና እነሱንም አክብር። በመልካም ስነ ምግባር የታነጹና በጎ የሚያደርጉ ሰዎች ሁሉ ታላላቆችህ ናቸውና በምግባራቸው እነሱን አክብር የሚል ትርጓሜ ስላለው እነኚህ ትርጓሜዎች በእውነቱ እኛ በኖርንበት ጊዜ የጎረቤት ይቀጠናል። አሰብ እንደው ወደ ፒያሳ እንኳን ሲኒማ ለማየት ስንሄድ ዞር ዞር ግራና ቀኝ አይተን ነው። አስተማሪዎቻችን እንኳን ካዩ ሲኒማ ቤት ስትገባ ነው ይባላል። ቅዳሜና እሑድ፣ ሰኞ ቅጣት አለ እና ያ ቀላል ነገር አይደለም እና ከልጅነት ጀምሮ የሰረጸ ስለሆነ እስካሁን ድረስ ይቆያል። ስለዚህ አሁን የጓደኝነታችን ምንጩ ኳስ በረፍት ጊዜ አብረው በመጫወት አብረን በማሳለፍ ስለሆነ ባይገርምሽ እኔ አብዛኛዎቹ ጓደኞቼ ወደ 60 ዓመት ጓደኝነት ያለን አለን። እኔ አሁን የሱፍ ሀሰን የሚባለው ጓደኛዬ በ64 ዓመተ ምህረት ጀምሮ ጓደኛ ነን። 52 ዓመታችን አሁንም ድረስ ሲያገባም ሙዜው ነኝ። አሁንም ድረስ እንገናኛለን። የሃይማኖት ልዩነት የለብን። የሱፍ ሀሰን ሙስሊም ነው። እኛ ቤት ሲመጣ አባቴ ሊቀ ስዩማን አክሊሉ ይባሉ ወይም አፈ ሊቀ አክሊሉ ልጅ የሱፍ ነው የሚሉት። እስላም ነህ ብለው እንትን አይሉትም። ምንም መከፋፈል ያልነበረበት ጊዜ ነው እና ያን ጊዜ እኛ የምናውቀው አሁን የጥይት ቤት ልጆች፣ የአራት ኪሎ ልጆች፣ የቀበና ልጆች የሚባለውን እንጂ እገሌ ማን ነው እገሌ ማን ነው የሚል ነገር አልነበረም በእውነቱና ይሄ ስላለ ጓደኝነታችን የጠነከረ ነው። አሁንም ከ1979 ዓ.ም. ጀምሮ ያቋቋምነው የቅዱስ ገብርኤል ጽዋ ማህበር አለን እና አብሮ አደግ ጓደኛሞች ነን። በየወር ስንገናኝ ወሯ መድረሷን እናፍቃታለን፣ እንጫወታለን። ያ መጫወት መደሰት እድሜን ያድሳል እና ቅድም ከነገርኩሽ ነገር የኔታ ታደሰ ሲያስተምሩን በሐሰት አትመስክር የሚል አለ። ይሄ በሐሰት አትመስክር፣ ዛሬ ሰው በራሱ ላይ በሐሰት እየመሰከረ ነው ያለው። በእውነት ነው የምልሽ። በጣም የሚቆጨኝ ነገር አባታችንን ምን ይላሉ? እድሜያችሁን አትደብቁ። እድሜያችሁን ከደበቃችሁ ካሳነሳችሁ ራስህ ያሳነስከውን ሄደህ ቤተ ክርስቲያን ጨምርልኝ ብትለው ይቆርጠዋል ይላል። ወንዱም ሴቱም እድሜውን ይቀንሳል። በፈረንጆች የለም። እንደገና ደግሞ ፀጉር መቀባት መጥቷል እና አሁን በሐሰት በራሳችን ላይ የምንመሰክርበት በሐሰት የምንመሰክርበት ጊዜ በመምጣቱ ምናልባት የድሮ አባቶቻችንና እናቶቻችን እንደው በነፍሰ ስጋ ቅር ይላቸዋል ብዬ እንትን እላለሁ እና እውነትን መያዝ እርጅናን የማያመጣም። ለዚህ ነው እኔ አሁን ይህን ጸጋ ይዤ አልቀባው የምኖረው።
እውነት ነው። አይ በጣም ነው ደስ የሚለው። የጥይት ቤት ሰፈር የተለየ ታሪክ አለው። እንግዲህ አሁን እየፈረሰ ቢሆንም በልማት የዛ አካባቢ ነዋሪዎች ወደ ሌላ ቦታ እየተዘዋወሩ ቢሆንም ትዝታው፣ ታሪኩ በተለይ ደግሞ እዛ አካባቢ ተወልደው ላደጉ ከልባቸው የሚጠፋ አይደለም፣ ከአይምሯቸው የሚርቅም አይደለም እና ለምንድን ነው ጥይት ቤት የተባለው? እርሱም ደግሞ በዛ አካባቢ በኃላፊነት በሚሰሩ ሰዓት የነበሩ የተለያዩ ነገሮች ነበሩ።
እና ልክ ነው። የ10ኛው አብዮት በዓል በ1976 ዓ.ም. ሲከበር በፊት ለየቀበሌው የየቀበሌውን ታሪክ ጻፉ ተብሎ ነበር እና እኔ በቃልም ሲተላለፍ የነበረውን ነገር ስለማውቅ አባቴም ስለሚነግሩኝ ብዙም ደግሞ አነባለሁ። By the way እኔ ስኳር ተጠቅልሎ የመጣበት ወረቀት እንኳን ካለ አነባለሁ። እና ጥይት ቤት የተባለው በፊት በአፄ ምኒልክ ዘመነ መንግስት የማር ጎተራ ነበር። ከየክፍለ ሀገሩ የሚመጣው ማር እዛ እንደ ጎተራ ይቀመጥ ነበር። በኋላ አፄ ምኒልክ የአድዋን በዓል ሰባተኛ ዓመትም ሲያከብሩ 1895 ላይ፣ ከዛ በፊት አፄ ምኒልክ የአድዋ ድልን በየዓመቱ ድል አድርጌያለሁ ብሎ አክብረው አያውቁም። ሰባተኛ ዓመቱን የሚያከበሩት ቁርባን ለማድረግ ነው፣ ለሞቱትና ለኢትዮጵያውያኖቹም ለጣሊያኖቹም ለሁለቱም ቁርትን ጸሎተ ፍትሐት ለማድረግ ነው።
እና ከዛ በፊት በእንትኑ ስለነበረ ራስ ሙሉጌታ ያንን የማር ጎተራውን በ7 ብር ከመከላከያ ሚኒስቴር ይከራዩታል። የአድዋ ላይ የጣሊያን የተማረኩ መድፎችን ሙዚየም አሳያለሁ ብለው።
ሰፊ ነበር ማለት
ሰፊ ነው። ሰፋፊ አዳራሾች ነበሩና ጎተራም ነበረ። በዛው መከላከያ ይዞት ቀረ። ሁለተኛው ጣሊያን ጦር ደግሞ ሲመጣ ጥይት ማከማቻ ያደረገው፣ በዛ ጥይት ቤት ተባለ። እና ጥይት ቤት እንግዲህ አሁን ቅድም እንደተናገርኩ ጥይት ቤት ያሉ ወታደሮች የሪሚ ወታደሮች ይባላሉ። በቀደምም ተናግሬዋለሁ። ከህብረተሰቡ ጋር በጣም የተቆራኙ ናቸው። በጣም ደጎች። አሁን እኛ ሰፈር ጥይት ቤት ናዳ የሚባል ክለብ ነበረ ድሮ በጃንሆይ ጊዜ ሁለተኛ ዲቪዚዮን የሚጫወት። እዛ ሁሉ እነ ጋሽ ተኮላ ይመር፣ እነ ዘሪሁን፣ እነ በራቆ ለዚህ ለእኛ ሰፈር ቡድን ይጫወቱ ነበር። ከዛ በተረፈ እንግዲህ ከዚህ ካለው መቆራኘት የተነሳ እኛ ከለውጡ በፊት በአፄ ኃይለሥላሴ ዘመነ መንግስት የወጣቶች ክበብ አቋቁመን ነበር። የወጣቶች ክበብ table tennis ያኔ በጣም እንትን ነበር። በ60ዎቹ ቤት ተከራይተን ተማሪ 25 ሳንቲም፣ ሰራተኛ 5 ሳንቲም ያዋጣል። Table tennis እንጫወታለን። እኔ ያን ጊዜም የዛ የ table tennis ኡ የክበቡ ገና በልጅነቴ ሊቀመንበር ተደርጌ ነበር።
በስንት ዓመት? ስንት ዓመት ነበር?
በ65፣ 66፣ 16 ዓመት ልጅ ነኝ። እና table tennis የሚጫወት ነበር። የሰፈሩም ሻምፒዮን ነበርኩ። እና ከዛ ባለፈ ከለውጡ በፊት እዛ መስከረም 2 ትምህርት ቤት በፊት ዳግማዊ መታሰቢያ ትምህርት ቤት ይባል ነበር። መሀይማንን እናስተምር ነበር የኛ ወጣቶች ማህበር። እንግዲህ በጃንሆይ ጊዜ ከ1000 በላይ መሀይም አስመርቀናል። በዛ ውስጥ ፊደል ያልቆጠሩ፣ ይሄ ፕሮፌሰር ሕዝቅኤል ያቋቋሙት ጎልማ እንትን ምንድን ነው እዚህ ፒያሳ እንትን ዳርማር ላይ ነበር ቢሮአቸው።
ያ ማለት ምንም ፊደል ያልቆጠሩ።
ፕሮፌሰር ሕዝቅኤል ከውጭ መጥተው የጎልማሶች ትምህርት የሚል እንትን ተቋም አቋቁሞ መጀመሪያ ህዝቡ መማር እሱም በመከተል ያንን አድርገናል። ከዛ የወሎ ረሃብ በተነሳ ጊዜ በእውነቱ ይሄ መረሳት የለበትም። የእኛ ሰፈር በዛ በማህበራችን ተንቀሳቅሰን የ4 ኪሎ ልጆችን፣ የቀበና ልጆችን፣ የወሴክማ አካባቢ እዚህ 70 ደረጃ ያሉ አካባቢዎችን ለመርዳት በየአዲስ አበባ ዙሪያ እየሄድን ልብስና ገንዘብ እናሰባስብ ነበር። ልብሱ ተሰባስቦ አንድ ቤት ሞልቶ ነበር የኛ ክበብ። በዛን ጊዜ ትዝ የሚለኝ እቺ የሳጥን ነበረች፣ ባንክ የሚሏት ጉራጌ ሰዎች የሚያስቀምጡ፣ እሷን ይዘን ገንዘቡ እየተጠቀጠቀ እየተጠቀጠቀ ሳጥኑ እየተሰበረ 5 ሳንቲም የሚነካ ሰው አልነበረም። ከዛ ያ ተጠራቀመና የእኛ ታላላቆች ወደ ወሎ ሄዱ። ወደ ወሎ ሲሄዱ እኛ ደግሞ በዛ እድሜ ከነሱ ታናናሽ ብዙ አስተዋጽኦ ያደረግነው ከወሎ እንድንቀር ተደረገ። ያንን ያስተባብረው የነበረው ጋሽሩ ንጋቱ ነበርና በኋላ ኮሚቴ ተቋቁሞ እንትን ሲሉ እናንተ ቀርታችኋል ተባለ። ሲባል የግራ ክንፍ ኮሚቴ ተቋቋመ። የግራ ክንፍ ኮሚቴው ሊቀመንበር ነው የነበርኩ።
ለምንድን ነው የግራው ክንፍ
የግራ ክንፍ ሰርተን እንዳልሰራ የሚል group አቋቋመ። ሰርቶ እንዳልሰራ እንዴት አንሄድም?
ቀኙ ወደ ወሎ ሄደ ማለት ግራው ለምን አለ?
ወደ ወሎ ሄደ። ለምን አለ እና እንትን ከዛ ሚኪያስ ይልማ የሚባል አለ። አሁንም እሱ ጻፈና ክበባችን ላይ ሌሊት ሄዶ ለጥፈ ለክሙኒ ከማንቱክሙኒ ትኩኑ ሱታፌ የሚል ግዕዝ ጠቀሰና ብዙ ተሳትፎ ያለን ሰዎች ቀርተን ከሌላ ሰፈር ያሉ ሰዎች ሄዱ ተባለ። አምባጓሮ ተነሳ። ከዛ እነሱ አሳመኑ። ከአንድ ቤት ሁለት ሰው መሄድ የለበትም፣ እድሜያችሁም ትናንሽ ነው፣ ትራንስፖርቱም አይበቃም፣ እንደዚህ እንደዚህ ያሉ። በዛን ጊዜ ግን የዚያ የጥይት ቤት ካምፑ አስተዳዳሪ ሻለቃ ቦዬ በኋላ ኮሎኔል ሶስት TR መኪና ሰጡ። ያንን እንትን ወሎ ለማድረስ ልብሱ እና እንትኑ በጣም ብዙ ልብስ ነው። አዎ፣ እና እዛ እነሱ ሄዱ። ግን የሚገርምሽ ነገር እንደዛ ብለው እነሱ ከሄዱ በኋላ እንደገና ጸጸተንና ጥይት ቤቱ አካባቢ ላም ቤት ነበረ፣ የቤተ መንግስት ላም ቤት፣ አሁን የእንትኑ ጥይት ቤቱ አካባቢ እዛ ደግሞ እኔ ግራ ክንፉን ሰበሰብኩኝ። ሰበሰብኩና በቃ ሄደዋል። አሁን እኛ ወንድሞቻችሁ ምን እናደርግ፣ 50 50 ሳንቲም እናዋጣ ተባለ። 50 50 ሳንቲም አዋተን ሲመጡ ደግሰን ተቀበላቸው።
ግራ ክንፉ ወደ ቀኝ ሆነ።
ግራ ክንፉ ወደ ቀኝ ክንፉ ሆነና ይሄንን በማድረግ እንግዲህ ከህብረተሰቡ ጋር እንትን ብያለሁ። ከዛ በኋላ እንግዲህ ቀበሌ በ18 ዓመቴ ነው ስራ የጀመርኩት። በእውነቱ ያን ጊዜ እኔ አሁን እጄ አሁን አሁን የተሻለ የደለደመው በካርቦን ነው የሚጻፈው። ነገ የሚባል ሰው የለም። አንድ ክፍል ቢሮ ነች። በቀናነት ነው የምንሰራው። በፊትም የነበሩ ሰዎች እነ አቶ ወርቅነህ ሞላ፣ እነ አቶ ተካ ታረቀኝ፣ እነ አቶ አሰፋ ሽበሺ፣ እነ አቶ ሽመልስ ባዩ፣ ኧረ እንደው እነ አቶ ገድሉ፣ እነ ጋሽ አሁን ሻለቃ ሆኗል ተስፋዬ እምሩ፣ ስንቱን ላንሳቸውና ጥሩ ጥሩ ሰዎች ስለነበሩ ወዲያውኑ ሰዎችን እየጻፍን የምንልከው ምንም ቢሮክራሲ።
ምንድን ነው የምትጽፉት?
ያን ጊዜ የአዋጅ አፈጻጸም አለ፣ ትርፍ ቤት መረከብ አለ፣ 003 የሚባል አለ። መጀመሪያ ቤት ቁጥር መስጠት አለ። ያ ሁሉ ዞሮ ቤት ቁጥር መስጠት 001 የሚባል አለ። በጣም A3 size ነው። እያንዳንዷ ቤት ግን ተለቅማ ነው፣ በጭቃ ነው፣ በምንድን ነው? በጣም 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 አሁን እንጃ እንደዛ አይነት ቅጽ ማውጣት የሚችል ሰው ያለ አይመስለኝም።
ልክ
እና ልቅም ያለት የሰራ ስራ ያንን ስንሰራ እንግዲህ በተለይ ደግሞ እጅ ጽሁፉ የቤት ቁጥር በመስጠት እንትና አይ ተስፋ መብራቴ፣ ጋሽ ተስፋ መብራቴ የዩኒቨርሲቲ ነበር የሚያስተምረው። እንደዛ እንሰራ ነበርና በአንድ ቢሮ ውስጥ ያ ሁሉ ሰው ይስተናገዳል። በዛ ህዝቡን በማስተናገድ በጣም የቀረበ ግንኙነት አለ። ከዛ ባሻገር ደግሞ እኔ በሌለሁበት ኢህአፓ ያልገባ ነው ብለው ወጣት ማህበር መረጡ። ወጣት ማህበር ስራ አስፈጻሚ ኮሚቴ ሄድኩኝና ካድሬ ሄዶ መስራት አለብህ አለኝ። ከዛ መሰረተ ትምህርት ሐምሌ 1 ቀን 1971 ነው የተጀመረው በመንግስት ደረጃ። የእኛ ወጣት ማህበር ግን እኔና ለማ ክፍሌ የሚባል አለ። ብዙ እንደ ነጋ ክፍሌ፣ እነ ንጉሴ ከበደ መንገሻ የሚባሉ አሉ። በጣም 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 ትጉ አስተባብረን ወጣቱን ስራ ከሚፈታ ብለን እዛው መስከረም 2 ትምህርት ቤት 1500 መሀይም ልክ መንግስት መስከረም ሐምሌ 1 በጀመረበት ዕለት እሑድ ቀን ነው እኛ አስመርቀናል። ያን ጊዜ ያስተማርናቸው ሰዎች እያንዳንዳቸው አንዷ ጌሾ አንዱ ምን ብሎ ሁሉ ጠላ ሁሉ ተጠምቆ ምን ብሎ ተደግሷል።
ተደግሷል፣ የምርቃት
እና ያ ከህዝቡ ጋር የመቆራኘትና ደግሞ ምን መሰለሽ እዛው ያሳደጉሽ ናቸው። እኔ ያን ጊዜ ጉቦ የሚባል ነገር አይታወቅም። እንደዚህ ጻፍልኝና እንዲህ አድርግልኝ የሚባል ነገር የለም። በካርቦን ነው የሚጻፈው። ግልባጭ ካለው ሁለተኛው ካርቦን፣ ሁለት ግልባጭ ካለው ሶስት ካርቦን ይገባል። በጣም እየጨመቅሽ ነው መጻፍ ያለብሽና በደንብ ስላስተናገድ ነው እኔ በዛ በጣም ኩራት ይሰማኛል።
አካባቢው ላይ እጅግ ተወዳጅ ኖት። እንግዲህ እኔም እንደተመለከትኩት ዓመታዊውን የመላኩ ቅዱስ ገብርኤል ክብረ በዓል ለማክበር እዛ የተገኙ ትንሽ ትልቁ ከእርሶ ከእድሜ ታናናሹ የእድሜ እኩያ ናቸው የሚባሉ ሁሉ በተለየ ፍቅር በተለየ አክብሮት ነበርና የተቀበሉት። ሚስጥሩ ይሄ ነው ማለት ነው።
ተይ እንጂ ማትነካኪው እንዳይብስብሽ። የቀዶ ጥገናው ስሜት ሊሆን ይችላል።
ቀጠሯቸው ድረስ ባንጠብቅ ጥሩ ነው። ባይሆን እሺ ቢሉ ሌላ ሐኪም ቤት ብንወስዳቸው ጥሩ ነው።
ሐኪም ቤት ያለ ቀጠሮዬ ገና ከዚህ ሄጄ ወረፋ ይዤ።
ምን ሆና አሟት ነው?
ይሄን ሁሉ ደራርቤላት እኮ ብርዱ ሊለቃት አልቻለም።
አያቴ ወደ ሆስፒታል መሄድ አይጠበቅብሽም። ዊኬር የተባለ አዲስ application አውርጃለሁ። ተመልከቱ። በዚህ application ሐኪሙ ባለበት ቦታ ማዋራት ትችላላችሁ።
ምን አሁኑኑ ዊኬር application ላይ ገብተሽ ሐኪም በቀጥታ ታማክሪ።
ጤና ይስጥልኝ ዊኬር፣ ዶክተር አስተራይ ነኝ። ምን ልርዳው?
ጤና ስጥልን ዊኬር፣ ዶክተር ሜላት ነኝ። ምን ልርዳው?
አሁን በነገሩኝ መሰረት ያጋጠሙት ህመም ከቀዶ ጥገናው ጋር አይገናኝም።
እንደነገርሽኝ የልጅሽ ዋነኛ የበሽታ ምልክት ትኩሳት ነው። ቤት ያለውን የትኩሳት መድኃኒት ስጫትና
ስሜት ሲሰማው ቀዝቃዛ ነገር ቦታው ላይ
የዊኬር Digital Health መተግበሪያን ከ Play Store በማውረድ በቀጥታ የሐኪም ምክር ያግኙ። ዘመኑ ፈጥኗል። ለጤናዎ ይወቁበት። ዊኬር Digital Health።
አዎ፣ እኔ እንግዲህ እዛ በምሰራበት ጊዜ ለሽማግሌዎች ቅድሚያ እሰጣለሁ። በኋላ ደግሞ እነግርሻለሁ እንዴት እንዳደረግኩኝ ተመርጬ የሰራሁትን ስራ የሽማግሌዎች ኮሚቴ አቋቁሜ ፍርድ ሸንጎ ሁሉም ሰው ከሄድ የተወሰኑ ሽማግሌዎች አመጣሁና አቶ ዳዊት ገብረ መስቀል በጣም በአካባቢው የተከበሩ፣ እነ መምሬ ኃይሌ ይፍሩ፣ ሀጂ ሁሴን አብዱላሂ በጣም ደስ የሚሉ ሰው፣ በኋላ እዚህ የመጀመሪያው መስጊድ ኦሊ መሐመድ ጋር ያለው፣ by the way መጀመሪያው መስጊድ ያለው በአፄ ምኒልክ ጊዜ ሲሰራው እኛ ጋር ነው። ኦሊ መሐመድ ቤኒን ሰፈር ይላሉ። ትክክል አይደለም። አፄ ምኒልክም ተባብረው ነው ያንን ያሰሩት። ኦሊ መሐመድ ቤተ መንግስቱን ለመስራት ከሩቅ ምስራቅ የመጡ ሰው ናቸው። አሁንም ዘሮቻቸው አሉ፣ እነ መሐመድ አሉ፣ አሁን ሊናገሩ ይችላሉ። እና የዛ ኢማም ሆኖ ነበር። እንደገና ተከፍቶ ከብዙ ዓመት ከተዘጋ በኋላ እነሱ ጋር ቀርበሽ ባልና ሚስት ሲጣላ እነሱ ጋር ቀርበሽ ምንም የሚናገር ሰው የለም። በቃ ወዲያው ነው የሚታረቁት። ትልልቅ የተከበሩ እንደዛ ሁሉም ፈታ ነበር።
ፍርድ ሸንጎ የሚባለው የእርቅ ስርዓት
ፍርድ ሸንጎማ የመጣለት ከፍርድ ሸንጎ በፊት በሽማግሌ ኮሚቴ አዎ፣ ያኛው ህጉን ተከትሎ ነው የሚሄደው።
በሽማግሌ።
ምክንያቱም ፍርድ ሸንጎ ደግሞ የወረዳ ፍርድ ቤት ስልጣን ተሰጠው፣ ማሰር ሁሉ ከበድ ያለ እዛ ሄደው ከሚጨቃጨቁ እዚሁ በሽማግሌዎች ለእነሱ ደግሞ አንድ ቢሮ ሰጠኋቸው። ሰጥቻቸው ቀን ሲያወሩ ይላሉ፣ ምን ይላሉ። እንደገና ደግሞ ከህብረት ሱቅ የሚሰጡ ቁሳቁሶች ያለ ወረፋ እንዲያገኙ ኮታም ጨምሬ ሰጠኋቸው። ከዛ እነሱም የትርፍ ጊዜያቸውን ያሳልፋሉ። ባለጉዳይ ደግሞ በሳምንት 3 ቀን የሚቀበሉበት አለ። እዛው ፈተውት በቃ ፍርድ ሸንጎ ስራ ፈተውት።
ሽማግሌዎቹ ናቸው ይሄንን።
መጀመሪያ ሽማግሌ ኮሚቴ የለም። ያኛው ወደ ፍርድ ከሄደማ ፍርድ ነው በቃ። እንደዛ ስለሆነ ያ ነገር አለ እና በዚህ እንግዲህ እንትን አድርገናል። ከዛ በፊት ግን አንድ ደግሞ አሁን ትዝ ያለኝ በ1969 ዓመተ ምህረት እኛ ሰፈር ብዙዎቹ አንዳንዶቹ በዚህ በቀን ስራ ባናጢነት በምን ቤት ስራ ቆመና ብዙ ሰዎች ችግር ላይ ወደቁ። ከዛ ከማህበራዊ ጉዳይ ሚኒስቴር አንድ ሰው ነበረ እዚህ ወዛደሮች የሚያስተባብር። በዛን ጊዜ መካከለኛ ወረዳ ነበር እኛ የሚገኘው። አዲስ አበባ በ10 ወረዳዎች ነበረች። መካከለኛ ወረዳ፣ አራዳ ወረዳ፣ ይሄ የካ ወረዳ የሚባል። የእኛ መካከለኛ ወረዳ 36 ቀበሌዎች ነበሩ። ከራስ መኮንን ድልድይ አንስቶ በ6 ኪሎ አድርጎ በዚህ አሁን በቀደም ቀበናን አዋስኖ ኡራኤል ድረስ ነው 36 ቀበሌዎች። እና በዛን ጊዜ የወዛደር ማህበሩ ሊቅ አቶ ዳመና መታፈሪያ ይባሉ ነበር። እንደዚህ ብለን አቀረብንና እርዳታ ማስተባበሪያ አንድ NGO መጣ ከካናዳ። ከዛ ፈረንጆች ናቸው መጡና አነጋገሩኝ። ብዙ ስላለ ለመርዳት ስለማንችል አራት ህፃናት ያላቸው ይመረጡ ተባለ። አራት ህፃናት ያላቸውን እየሄድኩኝ የዞርኩኝ ያው በቤት እንትን አለ ወደ 60 ምናምን የሚሆን ቤተሰብ እርዳታ እንዲሰጥ አድርጌያለሁ። ከዛ በኋላ እነኛ ሁሉ ተምረው የትምህርት ቤት ወጫቸው ሁሉ ያ NGO ነበረ እስኪመረቁ ድረስ የቻላቸው። ለእኛ ቤተሰቦችን እንትን አድርገናል። ከዛ በኋላ ደግሞ በ1985 ደግሞ በኢህአዴግ ጊዜ ደግሞ እንደዚሁ በሙሉ ህዝብ ነው የተመረጥኩት። እንደ ሊቀመንበር ሆንኩኝ የቀበሌ። በመካከልም ብዙ አለ ብቻ።
በኢህአዴግ ጊዜም?
በኢህአዴግ ጊዜም አዎ። መንግስቱ ኃይለማርያም ግንቦት 13 83 ከመሄዳቸው በፊት ግንቦት 4 ቀን እኛ ቀበሌ ምርጫ ነበር በሀገሪቱ በአጠቃላይ። እንደውም መግለጫ ሰጥቶ ድርጅታዊ ስራ ቀርቷል፣ ህዝብ የሚወደው ሰው ይመረጥ ተባለ። እኔ ምርጫ ቀን መሆኑን አላውቅም። ያን ቀን እሑድ ነው ግንቦት 4። እኔ ገብርኤል ማህበር አለኝ አሁን ቅድም የነገርኩሽ። የሚደገሰው ደግሞ በቀደም የፈረሰው ጉልቱ ጋር ነበር። ዘገየ አስፋው የሚባል ማሜ በቅጽል ስሙ እሱ ጋር ነበር። እኔ እሱ ጋር ጠላ ለመሄድ ስል ወደ ማህበር ስሄድ መንገድ ላይ ትራፊክ አቁሞ የት ነህ? ቀበሌ 18 ግባ እንጂ አሉ። ስገባ ሰው ሁሉ ጢም ብሏል። ውጭ ነው የቆምኩት። አንዱ ብርሃኑ አክሊሉ ሲል አንድ ሰውዬው ብድግ ብለው አዩ። ከዛ ፕሬዚዳንቱ ከነሚስታቸው አግዳሚ ላይ እኮ ነው ቁጭ ያሉት።
ሰውየው ማለት ፕሬዚዳንቱ ናቸው።
እና ከዛ በኋላ ድምፅ ሲባል በሙሉ ድምፃቸውን ማወጡ። ከዛ እኔንም አነጋገሩኝ እንትን አልን። የሚገርምሽ ነገር ወዲያውኑ ርክክብ መደረግ አለበት አሉ። ፕሬዚዳንት መንግስቱ ከበፊቶቹ ቁጭ አልኩኝና አንተ ሊቀመንበር መሆን አለብህ የሚል በሻለቃ ግርማ ማስታወቂያ ሚኒስትሩና በኮሎኔል ተስፋዬ ወልደስላሴ በደህንነቱ መጡና ነገሩ። ኧረ እኔ አሁን ሳይ ከታች ቁጭ ያሉ ሳጥን አለ። በፊት መቶ አለቃ ነበሩ ሊቀመንበሩ፣ አንድ መቶ አለቃ ጎበዝ ሰው ነበሩ። እንግሊዝኛቸውም አሪፍ ነው። ምንድን ነው የስራቸው? ክላሽ ነው ለሰው የሚሰጣት። እዚህ ክላሽ ውስጥ ገባ አይሆንም በፍጹም። ለምን ጸሐፊ ይሆናለሁ እኔ። መቶ አለቃው ደግሞ ሰው ይወዳቸዋል፣ እርስዎ ይሁኑ አልኩኝ። ከዛ ለሊቀመንበሩ ለፕሬዚዳንቱ ተነገረ። እሺ ያሉ ወዲያው ተረከባሉኝና የቀበሌው ማህተም በሙሉ በኮሮጆ ሰጡ። ከዛ ሊቀመንበሩም በሉ ደህና ሁኑ ብለው በእግራቸው ነው የሄዱት። እንደው ዝርዝሩ ብዙ ነው እንጂ አንድ አለቃ ይስባረክ የሚባሉ እዛ በአታ ግቢ ውስጥ ይችል ልናገራት። ልክ መንግስቱ ግቢውን ጥለው ሲወጡ ጓድ መንግስቱ በእንትን በዌልቸር ነው የሚሄዱት። ጓድ መንግስቱ አንድ መልእክት አለኝ፣ አንድ መልእክት አለኝ ሲሏቸው ፕሬዚዳንቱ ቆሙ። መንግስቱ ገመቹ ረዳታቸው ቆሙ። ምንድን ነው ሲሉ በልጅ ይኸው ብለው የተጠቀለለ ወረቀት ሰጧቸው። ከዛ መንግስቱ ገመቹ ቀረብ ብለው ሊያነቡ ሲሉ ዞር በል አሉና መንግስቱ እንዲህ አነበቡና እንዲህ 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 ብለው አዘኑና በእግራቸው ነው የገቡት። በኋላ ጊዜ ካለፈ በኋላ አለቃ መንግስቱን አካለ በወር በወር ስጠይቅ ራእይ ነው የታያቸው። ንብ ከቀፎ ተነስቷል፣ ንግስቲቷ ተርፋለች፣ ሌላው ሰራዊት ግን እንትን ይላል። ቶሎ ውጣ ነው፣ ቶሎ ውጣ ነው። ግንቦት 4 ይሄን ግን በ13 በ13 ወጡ ማለት ነው።
በ13 ወጡ። የሚገርም ነው።
ከዛ ያንን ማህተም ተረከብኩልሽና የት ላስቀምጠው? ቁልፉ በበፊቶቹ ተመራጭ እነሱ ነው በድርጅት የተመረጡ ናቸው። ይሄ ኢሰፓ ምናምን የነበሩ እኔ ምንም ፖለቲካ ፓርቲ ውስጥ አልገባሁም። ያን ፌስታል በካርቶን በትልቅ ካርቶን ያዝኩኝ። ማህበሬ ሲሄድ ጠላ ይጠጣሉ።
እንትኑን ይዘው
አይደለም፣ ጠላ ይጠጣሉ።
ከዛ የት አረፈድክ? ቀበሌ ገብቼ። እንዴት እንደዚህ ታዲያ ወደ ቶሎ አትመጣ? ኧረ እባካችሁ ተመርጬ እንደዚህ እንደዚህ ዝርዝሩን ነገርኳቸው። የያዝከው ምንድን ነው ሲሉኝ ማህተሙ። የምኑ? የቀበሌው። ጌታቸው ኃይሉ የሚባል አለ የእኔ ጓደኛ፣ አሁን አሜሪካ ነው ያለው። መታወቂያ አልሰጥ ብለው ስራ እንዳልወዳደር ብዙ አስቸግረውኛል። በል ጌታቸው ቤቱ ከዛው ኮንሰሽን ዲዲዲዲዲ ብለህ ፎቶግራፍ ብቻ ያምጣ አልኩት። ሄደና ዲዲዲዲ ብሎ መጣና ፎቶግራፉ ሰጠኝ። ወረቀት በደብተር ነው ያን የሚሰጠው፣ እንትንም የለም ካርዱም የለም፣ ሁሉም በወረቀት ነው። ለሚመለከተው ቁጥር የመንገድ ቁጥር ሙላው አልኩኝና ጌታቸው ኃይሉ በቤት ቁጥር ነዋሪ ናቸው ግጥም እዛው።
እርግጥ።
ከዛ ተብሎ ደግሞ ደርቋላ። በኋላ ደግሞ ፎቶግራፉ ምን ይለጠፍ stapler የለም። በል እንግዲህ አምጣ አልኩትና በዚህ በስፒድ ከኋላ ፋቅና ፋቅንና የሆነ ነገር እንደሆነ አድርግና ግጥም አድርጌ ሰጠሁት። ከዛ ኢህአዴግ ገባ። ኢህአዴግ ደግሞ ምርጫ ሲያደርግ ደግሞ እንደገና ደግሞ ህዝቡ ሲባል ኢህአዴግ እንትን ነው በሙሉ ድምፅ መረጡኝና የቀበሌው ሊቀመንበር አደረጉኝ። በዛ ጊዜ ጸሐፊ ነኝ፣ ሊቀመንበር ሆንኩኝ። ጊዜ አስተዳደርም ሲባል ሆንኩኝ። ከዛ ደግሞ በግል ለምክር ቤት ተወዳደር አሉኝ። ልጆቹ የሰፈሩ ሰው ወዲያው ይሄ ፊርማውን አስፈረሙና አንተ ካልተወዳደርክ አሉኝ። የሆነ ገበታ ነበር ምልክት፣ አንደኛው ጥሼ ምክር ቤት አዲስ አበባ እንትን ገባሁ።
የምርጫ ቅስቀሳ እንዴት ነበር የዛን ጊዜ ምክር ቤት ለመግባት?
እኔ ምንም አልቀሰቀስኩም።
በእውነት?
ምን ያስፈልገኛል?
ሰው ነው እንደውም ህዝቡን የቀሰቀሱት።
እኔ ምንም የለጠፍኩትም ነገር የለም። እንዲህ
ገበታ ነበር ምልክቱ።
እንትን ነች መሶብ፣ ሰው ከመሶብ እንብላ ይሻላል እያለ አዎ።
በጋራ እንብላ።
እንጂ ያው ኢህአዴጎቹ ለጥፈዋል።
በጣም ይገርማል። በጣም
እነሱ ያው ፎቶግራፍ ተዘጋጅቶላቸው ለጥፈዋል። ምንም ነገር የለም።
ለምን ያህል ጊዜ ፓርላማ አባል ሆኑ?
ፓርላማ አይደለም፣ የአዲስ አበባ።
የአዲስ አበባ ምክር ቤት።
አዲስ አበባ አዲስ ወረዳ 14 እንደዚህ። እና ከዛ በኋላ እንደምንም ብዬ ለቀኩኝ እና እነኚህ ነገሮች ትዝ ይሉኛል። በዚህ ላይ እንግዲህ ኢህአፓን ካነሳን ያ ክፉ ጊዜ ነበር። ጓደኛ ከጓደኛ ጋር ያቀያየመ ነበረ። ችኮላ የበዛበት ነበር። እኔም ለጥቂት ትንሽ ጊዜ ያየሁትና ጥድፊያ ሲበዛ በተለይ ደግሞ ሃይማኖት ላይ ያለው ነገር እንትና ላይ ገለልተኛ ሆነች መኖራቸው ገለልተኛውን ባንዳ የማለት አለ፣ እርስ በርስ መከፋፈል አለ። እና እኛ ቀበሌ ግን ቀበሌውን መመስገን ያለበት ቀበሌ 22 የሚባል ከቀበሌ 22 ይመጡና እኛ ሰፈር ልጆች ይወስዳሉ። ምን ይላሉ? ከዛ ጊዜ የነበሩ ሰዎች እንደ እኛ ልጆች እየወሰዱ እንትን ከሚሉ አንድ የማጋለጥ ይሄ ወረቀት ተጥሎ ያነበበው ምናምን ተግበስብሶ እንዲገባ ተደረገና አንድ ወር ተብሎ ገላገልናቸው በነፃ እንዲወጡ ተደረገ። ምክንያቱም ሌሎቹ ቀበሌ 22 የሚባል እዚህ እንትን እየወሰዱ እና ለሰፈሩ የሚቆረቆሩ ሰዎች ስለነበሩ ለዛ ተደረገ። ያን ጊዜ ትዝ የሚለኝ ሞላ ሀብተወልድ የሚባል ጓደኛችን አለ። ሞላ ሀብተወልድ ቀበሌ 22 ታስሯል በኢህአፓ። ከዛ ነፍሳቸውን ይማርና እናቱ ያርፋሉ። የቤት ቁጥር 907 ነው ቤቱ። ለእናቱ ቀብር እንትን ለማለት ወረቀት ጻፍኩኝና ሄድኩኝ እንዲቀብር ሄድኩኝና ከቀበሌ 22 አወጣሁትና እናቱን ቀበረ። ለ3 ቀን ነበር የሰጣው። ሞላ ጥፍት ብሎ 2 ወር ቁጭ።
በእርሱ ኃላፊነት ነበር።
አዎ እኔም ረስቼዋለሁ። እነሱ እና 2 ወር ቁጭ ብሎ በኋላ በ2 ወሩ እንደገና መጥተው ሊያፍኑ ሲሉ አባትየው ጋሽ ሀብተወልድ ወታደር ናቸው፣ አስመራ ነበሩ። እሱም አስመራ ነው የተወለደው እና አይ በረከት ሞላ አለ። ከዛ በኋላ በልመና ነው የሄደው። ትዝ ይለኛል። ከዛ ደግሞ ልንገርሽ በጣም በህይወቴ risk የወሰድኩበት ልንገርሽ፣ በኢህአፓ ጊዜ አንድ ነፍሱን ይማረው ጌታቸው ከበደ የሚባል ኢህአፓ ሆኖ እንትን ደን ድማ silviculture የሚባል ነበር። ከመናኸሪያ ሆቴል በታች ይሰራ ነበር። Field ሄደው ይታሰራሉ። አቃቂ ላይ አቃቂ ታስረው ኢህአፓ አድርገው እንደገና ደግሞ በኢኮኖሚ አሻጥር ብለው እንደዚህ እንደ ሮብ ቀን ምናምን ቀይ ሽብር ሊገሏቸው እህቱ ትመጣለች፣ ሹና ትባላለች ከዲላ። እኔ ደግሞ እሱ ጓደኛዬ ነው። ኧረ ሊገሉት ነው እንደዚህ ስትል የሚገርምሽ ነገር እንደው አሁን ልናገረው ብዬ ነው። ያኔ የህዝብ ድርጅትም ሆነ የዘመቻ መምሪያ የሚባል አለ። ይሄ ቀይ ሽብር የሚያካሄደው ማህተሙ ቀይ ነው። በቀይ እንትን ነው ቀለም ነው። መርገጫው ላይ ቀይ ነው የሚደረግ ሰማያዊ ሳይሆን። አሁን ጋሽ ጸጋዬ ያለ ኃይሌ የቀበሌው ሊቀመንበር ነፍሱን ይማረው ተባበረኝ አልኩት። እንዴት ኧረ አንድ ሰው እናድርግ እሺ አለኝ። እንዴት እናድርግ? ማህተሙን ቀይ ይሄ በብልቃጧ ላይ ማህተም ፓዱ ቀለሙ አመጣሁኝና ነሰነስኩበትና የቀበሌው ማህተም አቶ ጌታቸው ከበደ የሚባል ጸረ አብዮተኛ በከፍተኛ የጸረ አብዮት ድርጊት ስለሚጠረጥርና ለከፍተኛ ምርመራ ስለሚፈለግ በጓድ ብርሃኑ አክሊሉ እጅ እንዲሰጠን ታዟል የሚል ያደረኩና ተደረገና የቀበሌው ማህተም ቀዩን እዛ ላይ፣ ከዛ ያጎቴ ጋሽ ከበደ ሙላት ነበር። ሰርቲኤት ስጠኝ አልኩት ሰው ለማዳን። ያኔ መሳሪያ ፈቃድ በዚህ በክላሰር ነው የሚሰራው። ጓድ ብርሃኑ አክሊሉ ምናምን ምናምን አልኩኝና የቀበሌ ማህተሙ ማን ያነበዋል? ውስጥ ያለው የአብዮት ዘመቻ ነው ይመስል ቀይ ስለሆነ በቃ ቀይ የሚያዩት እንጂ ያው እንዴ እኮ ቢያነቡት እኮ ነው የለውም።
ቀይ መሆኑን ነው የሚያዩት።
ከዛ አደረኩልሽ፣ እሱን አደረኩ። ኃይለ ሚካኤል ከበደ በዛ በብርሃኑ ያነሳ ነው፣ ቀይ ነው እሱ። ቺኮስ አስያዝኩኝና ኃይለ ተክሌ ማረ ብርሃን ደግሞ ሌላ ተላላኪ ሁለቱን ሁለት ቺኮስ አስያዝኩኝና ለነሱ መሳሪያ ይለፍ ደግሞ በዛ በካርቶን ተሰራን፣ በቀይ ማህተም አደረግንና ሹና የቡና ነጋዴ ነች ከዲላ እንትን አመታለች። እሷ ደግሞ አሳመረችው እንትን ይሄ ላንድሮቨር ደግሞ ያን ጊዜ ሰው በላንድሮቨር ሄድኩኝና አቃቂ ከተማ ሲሄድ ሰውየው የቀበሌው ሊቀመንበር እዛ እንትን ብለዋል እንደዚህ እንደዚህ ሲል ደረስንና አንድ ሴት ትለፈልፋለች። እንደዚህ ባሏ ለካ የቀበሌ እሷን ለካ ትቶ ሌላ ሴት ይዟል። በዛ አብዳት ከዛ ሰዎች ሲነግሩኝ እንደዚህ እንደዚህ የቀበሌ ሊቀመንበር ተበሳጭታ ነው አሉ። አሁን ስብሰባ ይዘዋል፣ ከሰዓት ነው አሉ። ከሰዓት ስንገባ ጊዜ እኔ ስንገባ ፍተሻ ሲሉ ያን የመሳሪያ ፈቃዱ እንደዚህ ቀይ ማታም ሳዩ ፖሊስ ሰርቲፊኬት special ያዝኩት የደርግ አባላት የሚይዙት ደነገጥኩ። ምንድን ነው ሲል ወረቀቱ ሲያው ደነገጠ ሰውየው።
አላነበበውም ማህተሙን።
አዎ ምንቱ ማህተሙ እኮ ቢል የቀበሌ ማህተሙ ነው። ቀበሌ 18 ነው የሚለው። ምንድን ነው አለ። ከዛ በኋላ ስማ ጓድ፣ መጀመሪያ ቤተሰብህን ጠብቅ። እዚህ ባለቤትህ ቅድም እኮ እንዲህ እንዲህ ትል ነበር። ከፍተኛ ኃላፊነት ላይ ያለ ቤተሰብን ሳትመራ እኔ መምራት ሰውየው ደነገጠ ጭራሽ። ሚስትየዋ በፊት እዛ ትለፈልፍ ነበር፣ እብደት አድርጓ እሷን ትቶ ሌላ እንግዲህ አዎ በቃ እሺ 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 ጥሩ ሂሱን እቀበላለሁ አለ።
በደካማ
አሁን ከዛ ሂሱን
ውጭዋለሁ ነው እቀበላለሁ። ያኔ ውጭዋለሁ።
ውጭዋለሁ፣ አዎ ውጭዋለሁ አለ። ከዛ በኋላ አንደኛው እንደው እኔ ደግሞ አብዛዛው ነው ይሄ እኮ በጋዜጣ ላይ ፎቶግራፉ የወጣ ነው ጌታቸው ከበደ ሰው ለመሆኑ ጓደ ታውቀዋለህ እንዴ? በጋዜጣ የተወጣ ነው ሰው ያውቀዋለሁ እኮ እስቲ ግባና የው ሲለኝ ለጌታቸው ተነግሮታል። አንተ ጸረ አልኩኝና ወሸም ሳደርገው እውነትም ያውቃሉ አሉና ሰጡኝ። ግን ከእሱ አጠገብ ደግሞ ማፉዝ የሚባል አንድ ኤርትራዊ ነበር፣ ጓደኛዬ ነበር። ወይ እሱ ማውቀው ከእሱን ማውቀው ነበር። እሱን አየሁና በቃ እንደዚህ ቅር እያለኝ እሱም እያየ
እሱ እንትን ተባለ።
ቢነግሩኝ በፊት አወጣው ነበር። እሱንም ስም ጽፌ ግን አልሞተም። በኋላ ወጣ። ይሄኛው ግን ሊገሉት ነበረ። ከዛ ፈረምኩኝና በእህቱ ባመጣቸው ላንድሮቨር ካቃቂ እቤቱ ቁጭ 2 ወር ታስሮ ነበር። ደሞዙም ተይዞ ነበር። በዛው በቃ በእኛው ቀበሌ ማህተም ለደለለ ማህተም ተጠርጥሮ ተይዞ በነፃ ስለተለቀቀ ደሞዙ ይከፋል። ደሞዙ ማለት እኔ ይሄ ከባድ risk ነው።
ይሄ ግን ከባድ
ከባድ
ስጋት አልለቀቁበትም ማለት ቢያዝስ
እኔ እንጃ ልጅነቱ ይሁን እንደው አንዳንድ ጊዜ መሰለሽ እኔ አንድ ነገር አለ የሚታየኝ ነገር አሁን ዕቃ ከጠፋ አውቀዋለሁ፣ ሰውነት ይነግረኛል። ካልጠፋ ግን እንዳልጠፋ አውቀዋለሁ። እንዲሁ ይነግረኛል። Risk ም ያለው እንዲሁ በቃ ላይ የሚነግረኝ ነገር አሁን ወንድሜም አሜሪካ ያለው ፋሲልም ይገርመዋል።
ስድስተኛ የስሜት ሕዋስ እንደሚባለው።
አሁን ይመጣና ያው የአሜሪካ ሰው አልጠፋም እለዋለሁ። ወደ ሁለተኛው ሶስተኛው ከጠፋ ጠፍቷል እለዋለሁ። ብቻ እነዚህ የሚነግረኝ ነገር አለ።
ስለዚህ ያንንም ከዛ በኋላ ግን ያ ቤተሰብ እንግዲህ የዲላ ቡና ነጋዴዋም ከሞት የተረፈውም በጣም ትልቅ መስዋዕትነት ነው የተከፈለላቸው። ያላችሁ ቤተሰባዊነት እንዴት ነው አሁን ድረስ?
በጣም በጣም እሱ ግን እሱም ነፍሱ እግዚአብሔር ነፍሱን ይማር፣ እሷም ነፍሷን ይማር። ሁለቱም አርፈዋል። እንግዲህ ማለት ተዋወቅ ሰው በአጭር ጊዜ ነው። እሱ የዲላ ልጅ ነው። እኔ በኋላ ቴሌግራም የትግራይ እንትን ነው ተወላጅ ነው። እንግዲህ ያን ጊዜ እንደዚህ አይነት ነገር የለም። አዎ እና ያ ያለ እኔ አሁን ብዙ ሰዎች የሚነግሩኝ ነገር አለ። አሁን ለስራ ሲጻፉ ይሄ scholarship ሲያገኙ ወዲያው ነው የምጽፈው። እኔ አንድ ጊዜ እንደው አንዳንድ ጊዜ እኮ ግርም ይላል። ክብረት ከበደ የሚባል የኛ ሰፈር ኪነት ዋና አስተዋጽኦ ያደርጋል። ጀርመን ለመሄድ ፈልጎ የቀበሌ ድጋፍ ያስፈልገዋል። Okay ኢህአፓ ነበር እንደዛ። አይ አሁን ኢህአፓነቱ ከተጠቀሰ ችግር አለው። በዛን ወቅት ከዛ በኋላ አስተዋጽኦ ስላለው እኔ እዛ ወጣት ኮሚቴዎች የነበሩትን ነገርኩና ክብረት ይጻፋል ምናምን አልኩኝና እንትን አልኩኝና እንግዲህ ከአንድ ኮሚቴ እስኪሰበሰብ ምን እስኪ አንድ 10 ቀን ይፈጃል። እንደ አጋጣሚ ተገናኘንና ኪነት ቃለ ጉባኤ ጻፍኩና ኢህአፓ የሚለው ምናምን ሳይል ሙሉ ድጋፍና ለአብዮቱ አስተዋጽኦ የሚያደርግ አልኩኝና ምናምን። አሁን አባትየው አቶ ከበደ ይባላሉ፣ ይከታተላሉ። እሱ መቼም እንትና ክብረት ያው የኪነት ሰው ወልወሎ ለእሳቸው ሰጥቷል። በኋላ በሁለተኛ በሶስተኛ ቀን አቶ ከበደ ከቀበሌው ስወጣ ጠብቆ፣ እኔ ያን ጊዜ ማታ ትምህርት እማር ነበር እና ና ና ልጄ ብርሃኑ አሉና አንድ ፖስታ ሰጡ። ምንድን ነው? ሰው የላከልህ ነው አሉኝ። እኔ ቸኩዬ ስለነበር አላወኩኝ። ተፈሪ መኮንን ነበር የምማረው። በኋላ class ገብተህ ሳይ 50 ብር እዛ ውስጥ ቁጭ አድርጓል። 2 ሰዓት ስመለስ
50 ብር ብዙ ነው በዛ ሰዓት።
ብዙ ነው። ሄድኩኝና ቤታቸው አሁን ከነሞላ ቤት ወደዛ ከዚህ ከባታ ወፍጮ ቤት በላይ አንኳኳ። ምን ነው እንዴ አባ ከበደ ለእኔ 50 ብር? እሱ አንደኛ አስተዋጽኦ ነው፣ ሁለተኛ እንደው በፍጹም አልኩ። እሳቸው ደግሞ የቤተ ክህነት የአቡነ ፊልጶስ ልዩ ረዳት ነበሩ። ልጄ እኔ እኮ አልጠየከኝም፣ እንዲህ ለማድረግ ይሄን አልጠየከኝም እና ደስ ስላለኝ የሰጠው።
ጀርመን ስለገባ።
አዎ፣ እኔ ይሄን በኋላ በፍጹም እንደው ስራቸው ጊዜ መስቀል አወጡና እኔማ አወግዝሃለሁ። አልጠየከኝ፣ አልተነጋገርንም። ደስ ስላለኝ ነው፣ የደስታ የተካፋይ እንደው ፈርቼህ ነው የሰጠው፣ ሰው የላከልህ ነው ብሎ ደግሞ አንተ አምጥተህ ደግሞ አምጥተህ መልሱልኝ አልክ ብለው እንደውም ካልጨመርኩ አሉ። ኧረ በፍጹም እንደው ይሄንን የሚገባ
አንሶ ነው ወይ የመለስከው?
እንደዚህ አይነት ጊዜ ነበር። እንግዲህ ብዙ ብዙ እንትኖች ነበሩት።
በጣም ይገርማል።
እና በሌላ በኩል ደግሞ በእኛ ስፖርት ብትይ ያው በጥይት ናዳ አለ።
አምስት ሜዳ ካላችሁ እንደው ምን ያህል ተጫዋቾች ወጡ?
አምስት ሜዳ።
መቼ የልጅነት ጊዜን ልጆች በደንብ እንዲጫወቱ እጅግ በጣም ምቹ አካባቢ ነበር ብዬ አስባለሁ። ምንም እንኳን ቤቶቹ ተያይዘው ቤቱ ጋር ተገብቶ ቤት እንደሚወጣ አንዳንዱ ባይታወቅም።
አሁን ነው እኮ እንደዚህ የሆነው።
አሁን ነው።
እንዴ አሁን ብርሃኑ አጋፋሪ ቤት የሄድኩ ጊዜ አሁን በኋላም ሳይ ሰው እንግዲህ እየጠበበ እየጠበበ ሰፊው መንገድ ሁሉ የጉንዳን መንገድ ሆኗል። በጣም ጠቧል። እና እንጂ ያን ጊዜ እንደዚህ አልነበረም። ያው ከመጨናነቁ የተነሳ ነው። አንደኛ እርስ በርሱ ይተዋወቃል። ኳስ መጫወት አለ፣ የጥይት ናዳ ስፖርት ክለብ አለ። ከዛ ውስጥ እንግዲህ እነ ይበቃል ገብሬ፣ ህሩይ ንጋቱ፣ እነ ኢንጂነር አስራት ተሰማ፣ እነኚህ እንግዲህ ወደ ዳኘው ክለብ ሄዱ። ከዳኘው ክለብ ደግሞ ወደ ብሔራዊ ቡድን ሁሉ ሄደው አስተዋጽኦ አድርገዋል። እና እነ ስዩም ምትኩ፣ ኩሩሼ እንለዋለን፣ ረጅም ነው ብታይ። እሱ ለመጀመሪያ ጊዜ ኢትዮጵያ ስቴዲየም መብራት የገባ ጊዜ የተጫወተ ነው። ስዩም ምትኩ ማለት እንደው አንድ አስቂኝ ነገር ልንገርሽ፣ በጣም ብዙ ሰው የሚያውቀው ሰው ስለሆነ ነው። ስዩም ድሮ ጎል net የለም፣ በጣም ፈጣን ነው እና ስዩም ክዛ ነው የሚባል፣ ክዛ የድሮ ክቡር ዘበኛዎቹ ረዣዥሞች ናቸው እና የገባውን ጎል ወይ ግንብ አለ ከኋላ ያስቀመጠው መልስ ምት ነው የሚያደርገው፣ መልስ ምት ያደርገዋል። Net የለማ። እና አንድ ጊዜ እግር ኳስ ተለማመዳል። እኔ table tennis ነው በጣም የምጫወተው። እግር ኳስ እዚህ ቤተ መንግስቱን እየዞርን አረንጓዴና ቀይ ነው የገብርኤል ክበብ አለ እናቋቁም በ69 ዓመተ ምህረት ነው ሲካሄድ። ይሄ እንደው ለሌሎቹ አሰልጣኞች ስለሚያገለግል ነው የምናገረው። እና ኳስ ብዙም ነኝ። ከዛ ደብረ ዘይት አንድ ክለብ ጋር እንጋጠም ተባለና ያው የተለመደው የጥይት ቤት ሻለቃ ቦይ አንድ TR ሰጡን፣ ይሄ ማክ መኪና። ሹፌሩ ደግሞ ተክላ ይባላል። በጣም እንደው ከላይ ያለው ይሄ ጭሱ እያንቦለቦለ ነው የሚወስደው። ስንደርስ ሜዳው ሰፊ ሜዳ ነው፣ የስቴዲየም የሚያክል አሸዋ ነው። ልክ እንደወረድን ካርሎ አለኝ። እኔን ዝም ብለህ አዳምጥ ካርሎ፣ እንግዲህ በዚህ ጋር ይዘህ በዚህ እያለ መስመሩን ያሳየኛል። እኛ አሰልጣኝ ይሰማል። እኔ ክልስ ነው እና ራስን ጠብቅ ደግሞ እናንተም ደግሞ እሱ እንዳይገጭ እንትን በሉ እሱ ምናምን እያለ ፕሮፓጋንዳ እዛ እንዲሰሙ ያደርጋል። አይ መሀል 9 ቁጥር ላይ ቆምኩልሻ፣ ሁለት ተከላካይ ለኔ ሁለት ተከላካይ ደግሞ ኳስ የሌለበት እኔ ራሴ እዛ ራሱ ኳሱ ደርሶ እዛ ርቀቱ ራሱ የ table tennis ተጫዋች እንጂ ስራ ሁለቱ ሲይዙኝ በቃ ሁለቱ ሲወጡ ሌሎቹ መጫወት ጀመሩ። ከዛ ኮርና ይገኝልሽ መሰለሽ።
ከዛ ኤፔ የሚባል አለ። ያኔ ሳንዛቦ ነው የምንለው። ኮርናውን ሲመታ እኔ ርቄ እኮ እነኛ ለኮርናማ ሽኩቻው መዓት ነው እንዳይመቱኝ ብዬ ርቆ ይልሻል። ሳንዛቦ ብሎ ሲመጣ ኳሱ መጣልሽና እዚህ ጋር ነጠረና አንግል ላይ ገባ መሰለኝ። የለኛ አሰልጣኝ ይሄን ክልስ ያዙ አላልኳችሁ፣ ያዙ አላልኳችሁ ወይ? ሰውየው ተናግሯል፣ ሰውየው ተናግሮ ነበር። ይኸውና አንግሉ ላይ ከተተው ሲለው እኛ ጨዋታ ከመግባታችን በፊት ቱሪስት ሆቴል የሚባል አለ ደብረ ዘይት፣ እዛ ቀይ ወጥ በልተናል። እኔ ቀይ ወጡ እዚህ ይንተከተካል ይንተከተካል። እንደገና ደግሞ እንትን ጨፍ እንትና ደግሞ ስዩም ደግሞ ጓ ገባ ብሎ ጨፍር ይለኛል። እዚህ ጋር ወጡ ይንተከተካል። መሀል ሜዳ ወራ
ቅባቱ ለብቻ
ከዛ እረፍት ሆነ። ኧረ እባክህ ቀይረኝ ብሎ አልቀይር፣ ኧረ እባክህ ቀይ ወጡን ሄዱን አስወጣሁኝና ትንሽ ውሃ ጠጣሁኝና ደግሞ ያኔ እኮ ውሃም እኮ አንዳንዴ እንትን የድሮ እግር ኳስ እኮ ልንገርሽ፣ የድሮ እግር ኳስ እኮ በእረፍት ጊዜ እኮ ጠላ ነው የሚጠጣው። ይሄ በመስቀል አደባባይ ላይ ከሴንት ጆሴፍ በታች እኔ ትዝ ይለኛል። እያንዳንዱ ቡድን የየራሱን ጎል ሰርቶ ይመጣል። አጠናን ላይ ነው መጋጠሚያው ላይ በእንትን ይመታል። በዚህ በቦንዳ የያዝና እንደዚሁ ሁለት ጎረምሳ ይዛል። ቀጥሎ ያለው ዋና ጎረምሳ ደግሞ ጠላውን በእንስራ ተሸክሞ ይሄዳል። ከዛ ሜዳው መስመር ከሰል እንትን ይመጣና ይሰራል። ጎልሽን አንቺም ትተክያለሽ፣ አንቺም ትተክያለሽ። ከዛ እንትን ሲባል እንትን ኳስ ሲወጣ ውሃ ሲሰጥ በዚህ በጣሳ ጠላው ይመጣል። ያን ጊዜ እንደዚህ ታኬታ እንዳሁኑ የለም። Made in ሶዶ አለ መርካቶ የሚሰራ ቆዳው ጫማ ይሰራልሽና ይቺ ቆዳዋ እንደዚህ እንደ ጉጧ አሁን ይቺ ላስቲኳ አለች በክብ ክብ እንትን ያደርጓትና በኩርንችት ምስማር ነው የሚመታው። አሁን በኩርንችት ምስማር ሲመታው እያለቀ እያለቀ ሲሄድ እዚህ ሰው እግሩ እየደማ ነው የሚጫወተው። ምንም አይሆንም። አዎ made in ሶዶ ታኬታ እና እንደዛ ሁሉ አሳልፈናል። እና እንዴ በጣም እንዴ አሁን ፈረንጅ እኮ ሲያረጃ እኮ ይጠቁራል።
በጣም ቀይ ነበሩ ማለት ነው። ክልስ የሚባሉ።
እዚህ ጋር ጥቁር እንደውም የኔ ይሻላል። እና እንደዛ ነበር ጊዜያችን።
በጣም ነው ደስ
እና ስዩም ምትኩ በጣም በጣም እና ደግሞ መሰረተ ትምህርት በማስተማር ጌታቸው ተስፋዬ አሁን አሜሪካን ሀገር እንግዲህ በፊትም ሄዶ ትምህርት እሙና ነው እኛ የምንለው የድሮውን መሰረተ ትምህርት ያስተባበር ነበረ። እዛ nuclear energy physics እንትን ብሎ በ nuclear energy እንትን ውስጥ ይሄ ኤሌክትሪክ ማመንጫ ውስጥ የሚሰራ የተከበረ ሰው ነው እዛ ያለው። እና ህሩይ ንጋቱ ደግሞ በኳስ በሁሉ ነገር ጥበብ ሰው በማስተባበር የሚታወቁ ሰዎች አሉ። እና አሁን በእግር ኳስ ደግሞ ጌታሁን ገብረ ጊዮርጊስ ይሄ በኢትዮጵያ ስፖርት ፌዴሬሽን በተለያዩ ሙያዎች ያገለገለ የኢትዮጵያ ብሔራዊ ቡድን ከዛ ከጣሊያኑ ማነው አሰልጣኝ የነበረው አርጀንቲና ሄዱት
ማን ናቸው? እኔ ኳስ ላይ
ጣሊያናዊ የሆነ የፈረንሳይ እንትን የነበረው ኢትዮጵያ እሱ ምክትል አሰልጣኝ ግን የኛ ሰፈር ሰው ነው። እሱ እንግዲህ ለአባት ገበሬ የሚባል ቡድን በአፄ ኃይለሥላሴ ጊዜ ነበር የእርሻ ሚኒስቴር ቡድን አባት ገበሬ ብሎ አቋቁሞ ለመጀመሪያ ጊዜ በወር ደሞዝ እየከፈለ professional ያጫወተ አባት ገበሬ የሚባል የእርሻ ሚኒስቴር ቡድን እዛ የተጫወተ ነው አቶ ጌታ። ይሄን ለመናገር ያለው እንዴት በክፍያ በፊት አለበለዛ የሚኒስቴር መስሪያ ቤት ስለሆነ ከፍሎ ነው። ያን ጊዜ እሱ 300 ምናምን ብር ያገኝ ነበር አዎ፣ በኳስ ተጫዋችነት በጃንሆይ ጊዜ ማለት ቀላል ነገር አለ።
በወር።
በዛን ጊዜ ነው እንግዲህ እንደዚህ እንደዚህ አይነት ነገሮች የተጀመሩት። እና ሌላው ሰፈራችን የካህን ሰፈር ነው። አሁን ጨዋ ጨዋታ ነው ያነሰዋልና ርዕሰ ደብር ቤተ ማርያም ዘወልደ የሚባሉ የአባቴ ጓደኛ አሉ። መዝሙር ይችላሉ እና ተፈሪ መኮንን ትምህርት ቤት የመዝሙር አስተማሪ ነበሩ። ጣሊያን ገባና ይሄ አሁን 6 ኪሎ ዩኒቨርሲቲን ተቆጣጥሮት አልነበረም። የዱቼው የልደት በዓል ሲከበር እሳቸው ልጆች አሰለፉና መዝሙር አዘመሩ። ሁሉንም አየነው፣ ሁሉንም አየነው፣ አማኑኤል ቸር ነው የሚል መዝሙር አዘመሩ። የጣሊያኑ ዱቼ ስም አማኑኤል ነው። ሁሉንም አየነው፣ ሁሉንም አየነው፣ አማኑኤል ቸር ነው ብለው ዘፈኑ።
ቅኔም ነው።
ቅኔም ነው። አማኑኤል እንግዲህ አማኑኤል ዱቼው ነው የጣሊያኑ የወራሪው ማመስገንም ነው። ጃንሆይ ገቡና ይሄ ነገር ተነሳ። ያኔ ርዕሰ ደብር ኃይሉም እንግዲህ ከዛ በታች ናቸው። እንደዚህ እንደዚህ ብሎ እኮ ሁሉንም አየነው፣ ሁሉንም አየነው፣ አማኑኤል ቸር ነው ብሎ እኮ አዘምረዋል ተብሎ ተከሰሱ። አፄ ኃይለሥላሴ ጋር ቀረው። አንተ እኛ ባቋቋምነው ትምህርት ቤት ጣሊያን በገባ ጊዜ ተማሪዎቹን ይዘህ ሁሉንም አየነው፣ ሁሉንም አየነው፣ አማኑኤል ቸር ነው ትላለህ ሲሏቸው ግን ጃንሆይ አሁንም እኮ
አማኑኤል ቸር ነው።
አንቀጣፊ በል ሂድ አሏቸው። ከዛ ጊዜ ጠበቁና በሁለተኛው ዓመት አዲስ መዝሙር ለጃንሆይ ልደት ላይ አዘመሩ። ያ መዝሙር አሁን ድረስ የሚታወቅ ነው። ምንድን ነው የዘመሩት? ልዘምርልሽ። መንግስት ለዳዊት ቡራኬ ለሴም እንዳንተ የተሰጠው ማንም ሰው የለም፣ እንደ ማቱሳላ እንደ አብርሃም እድሜህን ያርዝመው አምላክ ዘላለም፣ የዘውዱ ምልክት የአገራችን ግርማ ክብራችን ጌጣችን ይህ ሰንደቅ ዓላማ፣ ይህ ሰንደቅ ዓላማ የአገራችን ቤዛ፣ ተነስታ ብትቆም እሱን ተመርኩዛ ሕዝቡንም ደስ አለው አገኘ ሰላም። ከዚህ የበለጠ ምን አለ ዓለም ብለው አዘምረው ጭራሽ ተሸለሙ እልሻለሁ።
በጣም የሚገርም ነው። መወድስም ነው።
መወድስም ነው፣ ሀገርንም ነው፣ ሰንደቅ ዓላማንም ነው፣ ንጉሱንም ነው። እና ይሄ በብዙ የትምህርት ቤታችን ይዘመር ነበር። እንግዲህ እኛ በጠዋት ኮከበ ጽባህ ባንዲራ ሲሰቀል አይደለም።
ይሄ ነበር የሚዘመረው?
ይኸው ሶስት መዝሙሮች አሉ። ባንዲራ ሲሰቀል ጠዋት ተጣማጅ አርበኛ፣ ተጣማጅ አርበኛ በአገር መውደድ ቀንበር ታጋይ ድል አድራጊ ደም አፍሳሽ ወታደር እያለ ይቀጥላል። የማታው ደግሞ ደሙን ያፈሰሰ ልቡ እየነደደ እያለ ይቀጥላል። እንደው አሁን ረሳው። ከዛ ብሔራዊ መዝሙሩ ኢትዮጵያ ሆይ ደስ ይበልሽ የሚለው ነው። ብሔራዊ መዝሙር ይሄ ለባንዲራው ሲወጣ መዝሙር አለ፣ ሲወርድ መዝሙር አለ። እና ባንዲራ ሲወጣ እኛ ጋር ፓርላማ ጥይት ቤትም ጠዋት ጥሩምባ ወታደር ወልዱ የሚባል ጥሩምባ ይያዛል። አንድ ጓድ ወታደር ይሰለፋል ግራ ቀኝ ብሎ፣ ከዛ ብረት አውጣ ይባላል እንትን ተብሎ ጥሩምባ እየተነፋ ባንዲራ ይወጣ። 12 ሰዓት ማንም ሰው ቀጥ ነው የሚለው፣ መኪና የሚነዳም ሰው ቀጥ ነው የሚለው። እና በእኛ ሀገር እኔ በማውቀው እንኳን ባንዲራ አስከሬን ሲያልፍ መኪና ይቆማል፣ ሰው ይቆማል፣ እጅ ይነሳል። በሰርግ ጊዜ መኪና ሲያልፍ ሰው አሁን ዝም ብሎ ይሄዳል፣ ይቆማል፣ ያጨበጭባል፣ ምስጋና ይሰጣል። በሰርግ ጊዜ ልደት ሰው ሲወለድም እልል ይባላል፣ ይከበራል። ሲሞትም ይከበራል፣ ሲያገባም ይከበራል። አፄ ኃይለሥላሴ እንኳን በመንገድ ላይ ሲሄዱ ሰርገኛ ካዩ ይቆማሉ። አስከሬንም ሲያልፍ ይቆማሉ። ወታደርም ደግሞ ካምፕ ላይ አሁን እኔ በየካምፑ የለም፣ የክብር ዘብ የለም፣ ቤተመንግስቱም ላይ የለም። ድሮ እንደዚህ ብረት ተሰክቶ ሳንጃ ሰክቶ ይላል፣ ሳንጃ አውጣ ይባላል፣ እንትን ይላል። ሳንጃ እንኳን ባይዝ ቆብ ካደረገ ሰላምታ ይሰጣል። ቆብ ካላደረገ ደግሞ ብሎ አዎ ይሰጣልና ያ ስርዓት ስላለ እነኚህ ስርዓቶች በእውነቱ ስርዓት ነው። ለማንኛውም አሁን እኮ ስለ ግብረገብ ትምህርት ማለት ስርዓትን ነው የሚያስይዘው እና ስርዓት ሲጠፋ ሲሻር እንደው ስንለጥጠው የህፃናት መብት እየተባለ ልጆችን አትቆንጥጡ ሁሉ መጣ። አስተማሪን ገምግሙ መጣ። እኛ አስተማሪ እንኳን ልንገመግም የእኛ አስተማሪዎች እና ጋሽ አበራ ታዬ እነ ጋሽ ሙሉጌታ ጉተታ ስናያቸው እንዴት ደስ ይሉናል። እና
የባንዲራው ግን ባንዲራ ሲወጣም ሲወርድም የነበረው ክብር ሁሉም ሰው፣ ተማሪው ብቻ አይደለም፣ ሁሉም ሰው የሚሰጠው ክብር አለ። ባለበት ቆሞ ብሔራዊ መዝሙርን አብሮ የመዘመር ነገር ብዙ ጊዜ ነበር። አሁን ላይ እንደውም በጣም የምንወደው የምናከብረው ጀግና የምንለው አትሌት ኃይሌ ገብረስላሴ በላምበረት የኃይሌ ግራንድ ሆቴሉ ይሄንን ነገር እያደረገ እንደሆነ ተሰምቷልና እንግዲህ መዝሙሩ ቢቀያየርም ስርዓቱ ግን አንድ ነበረ። በደርግ ጊዜ የነበረው መዝሙር ይለያል፣ በኃይለ ስላሴ ጊዜም የነበረው መዝሙር ይለያል አይደል?
ይኸው አሁን በደርግ ጊዜም በአፄ ኃይለ ሥላሴ ጊዜ ብቻ ነው ያለው። Okay፣ ብሔራዊ መዝሙር የአፄ ኃይለ ሥላሴም አለ፣ የደርግም አለ፣ የአሁኑ መንግስትም አለ።
ባንዲራ ሲወጣ እና ሲወርድ መዝሙሩ የነበሩት በአፄ ኃይለሥላሴ ጊዜ ብቻ ናቸው። አሁን እንደውም ባንዲራ እኮ የሚያወጡት በብሔራዊ መዝሙር ነው። ድሮ
ባንዲራው ሲወጣ ለብቻ፣
ለብቻው ሲወርድም ለብቻው መዝሙር አለ። ቅድም ያልኩት ተጣማጅ አርበኛ በአገር መውደድ ቀንበር ጠዋት ሲወጣ ነው። ማታ ሲወርድ ደግሞ ደሙን ያፈሰሰ ልቡ እየነደደ ነው። ያ እኮ እንዴት ነው ልቡ እየነደደ እኮ በአርበኝነት ታጥቆ ሀገር ያስከበረ እኮ ነው።
መታሰቢያው ራሱ
በጣም በጣም ደሙን ያፈሰሰ ልቡ እየነደደ በአርበኝነት ታጥቆ ሀገር ያስከበረ ያ ቀላል ነገር አይደለም። እና እኛ አሁን እንግዲህ ይሄ አንበሳ ያለው የጃንሆይ ጊዜ አርማ፣ በደርግም ጊዜ ይሄ መጀመሪያ ደርግ ሁለት አርማ ነው የተጠቀመው። መጀመሪያ የማረሻ እቺ ወንጭፍ የእረኛ ወፍ የሚያባራ ከላይ ደግሞ ወፈርና ቀንበር ያለበት ይሄ ያለው ማረሻ ያለበት ነበር። ከዛ በኋላ ደግሞ አክሱምን መሀል አድርጎ ያው ጥርስ ምናምን ጨምሮ ግን አንበሳ ከታች አልቀረም። ትንሽ አንገቱ 50 ሳንቲም ላይ ያለው እነሱ ዋና ዋና ስራዎች ቤተ መንግስት ነው እንጂ በየትምህርት ቤቱ አርማ ያለው አይሰቀልም። ድሮ ጃንሆይ ጊዜ አይሰቀልም። ግን አሁን ደግሞ የማየው በየሚኒስቴር መስሪያ ቤቱ እንኳን ያለው ያው ሌሊቱ ነው ያድራል እዛው። እንደውም የሚቀየረው ተበጣጥሶ ነው። የሚኒስቴር መስሪያ ቤት ጠዋት መሰቀል አለ፣ ማታ መውረድ አለበት። ግን እዛው ላይ ነው እና እየተውለበለበ ነው።
ሁሌ እየተውለበለበ
አዎ። እና እንትን ነው እኮ ራሱ ሰንደቅ ዓላማ እኮ ሜትሩም እኮ ልኬትም አለው። ዝም ብሎ በ2 ሜትር በ3 ሜትር ሰንደቅ ዓላማ አይደለም። ራሱ ሜትርም አለው። አሁን half mast ሲሉ ለምሳሌ ግማሽ ማውረድ አለ አይደለም? ለሀዘን ጊዜ እኮ ሜትር አለው። ራሱ ብረቱ ላይ እኮ ምልክቶች አሉ። ወደታች ይሄ half mast ዝቅ ማድረግ አበጥ የምትል ነገር እሷ ጋር ትደረጋለች። ይሄ ሁሉ የለም። መጀመሪያ ይሄንን ስነ ስርዓት ማሟላት ያስፈልጋል። ሰንደቅ ዓላማ ምን ያህል ሜትር ላይ ነው የሚሰቀለው? ደግሞ ለሀዘን ጊዜ ምን ያህል ነው ወረድ የሚለው? እንደ በየ2 ሜትሩ ላይ እኮ አይሰቀልም እንዴ አለው እኮ ሜትሩ።
አወጋገድ ላይ ራሱ የራሱ ስርዓት እንዳለውም እንደዚሁ ዝም ብሎ ባንዲራ ረጀ ተብሎ
አይደረግም፣
አይቀደድም፣ አይጣልም።
አሁን ለመስቀል ሲመጣ ለምሳሌ ወታደሩ ይዝና የክብር ዘብ ከኋላ ይይዛል። እንዲህ በሶስት ማዕዘን ተነጥፏ ለሚሰቅለው ሰው ስሞ ነው የሚሰቅለው። ያም ስሞ ይቀበልና ያወጣል። ሲያወርድ ደግሞ ያወረደው ያጣጥፉትና ስሞ ለሚቀጥለው ሰው ለዛ ለአሰላፊ ይሰጣል። እሱም ስሞ ተቀብሎ በክብር እንደዚህ ተይዞ ነው የሚሄደው።
ሀገር ነው የሀገር።
አዎ እንዴ! አሁን አሜሪካ ፊልም ላይ አታይም እንዴ? አንድ ወታደር ሲሞት የአሜሪካ ባንዲራ ይደረግና ከዛ በኋላ እንዴት እንደሚጠቀልሏት triangle አድርገው በክብር እንደሚሰጥ ያ ነበር ይሄ እኛ ጊዜ። እና በየቦታው በየትምህርት ቤቱ በየሚኒስቴር መስሪያ ቤቱ ያሉት የሰንደቅ ዓላማ መስቀያዎች ከፍታቸው ሁሉም ስታንዳርድ፣ ዝም ብሎ መስቀል አይቻልም። እና ይሄንን በህጉ ቢያካትቱት ጥሩ ነው። በህጉ።
በህጉም ራሱ።
አዎ፣ እንደው እንደዛ ቢሆን ጥሩ ነው።
እንደው የሚቆጮት ወደኋላ ተመልሼ አሁን በስራ ዘመኔ ላይ ብሆን ማደርገው ነገር ብለው የሚያስቡት ነገር ምንድን ነው?
ምን እንግዲህ እኔ ብዙ መስሪያ ቤት ነው የሰራው ሲሆንሽ ማስታወቂያ ሚኒስቴር ሰርቻለሁ።
ምን ምን መስሪያ ቤት ሰሩ? በምን ክፍል?
ዜና አገልግሎት እና አዎ፣ ዜና አገልግሎት ሰርቻለሁ።
እውነት?
አንድ ደግሞ ልንገርሽ፣ ዜና አገልግሎት ስንሰራ ባሌ ዜና የሚመጣው በሬዲዮ ነው። ሿ ሿ ሿ ሿ ይላል፣ አይሰማም። እና ትቀበይና ይሰማል። አዎ በጣም ጥሩ ቀጥል። አይሰማኝም ይላል። አንድ ጊዜ ባሌው ሲያስተላልፍ እንግዲህ የሳምንቱን አንዴ ነው የሚያስተላልፈው። ሬዲዮ ደግሞ ስልክ ስላልሆነ አልፎ አልፎ ነው የምትከፍቺው። ዜና አለኝ ብሎ ደውሎ ነው። ከዛ በባሌ እንደዚህ እንደዚህ በጣለው ኃይለኛ ዝናብ ይህን ያህል ሄክታር መሬት ወድሟል፣ ይሰማሃል? በጣም ጥሩ አዎ ይሰማኛል፣ በጣም ጥሩ ቀጥል ይለዋል ዜናው። በተያያዘ ዜና ደግሞ በዚህ በዚህ ምናምን ወረዳ ጎርፍ ባስከተለው እንትን ድልድይ ፈርሷል፣ ይሰማሃል? አዎ በጣም ጥሩ ቀጥል ይለዋል። አሁንም በተያያዘ ዜና እንደዚህ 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 ሆኖ እንደዚህ የእሳት አደጋ ደርሷል፣ ይሰማሃል? አዎ ይሰማኛል፣ በጣም ጥሩ ቀጥል። ምን በጣም ጥሩ ቀጥል ትላለህ? ጎርፍ የወሰደ ነው፣ ድልድይ ፈረሰ ነው፣ ተቃጠለ ነው። ምን በጣም ጥሩ ቀጥል ትላለህ? ምኑን ያምጣው እንግዲህ መሬት መንቀጥቀጥ ነው የቀረው።
እንግዲህ በጣም ጥሩ ቀጥል። መረጃውን
መረጃው ይሰማኛል። በሙሉ ሰቆቃ እዛ ሰራው። የናዝሬት ወኪል አድርገው እንግዲህ ዩኒቨርሲቲ ጀመሩ።
ያቀርቡ ነበር ዜና።
አዎ፣ እንትን አዎ፣ እንዴ እኔ እንደገባሁ 953 ሰዎች ነን። ለሶስት ሰዎች አንደኛው ያለፍኩት። ከዛ እንደገባን በሁለተኛው ወር የጀርመን ዜና አገልግሎት ስልጠና ብሎ ሰጠና አንደኛ ወጣሁ። ደግሞ እዛ ፈተኑ። ከዛች ደግሞ ጥርስ አስገባች። እኔ አሁን ዜና አገልግሎት ስሰራ ንጉሴ ታላቄ ሬዲዮ እዛው ይሰራል። ግን 5 ሳንቲም አረዳኝ። እኔ በፍጹም ፈተና ወድቄ ባዛ በህይወቴ ሁለተኛ ወጥቼ አላውቅም በትምህርት እና ያ ስላለ አዎ፣ እሱ እዛ ነበር።
ጋሽ ንጉሴ አክሊሉ።
እኔ በሱ እንትን አይደለም። የናዝሬት ዜና አገልግሎት ወኪል ብለው ደሞዝ ሲጨምር አልፈልግም አልኩኝ። አንድ 2 ዓመት ስራ ፈታሁኝ። ከዛ በኋላ አዲስ አበባ ማስተር ፕላን ፕሮጀክት ገባሁ። አዲስ አበባ ማስተር ፕላን ፕሮጀክት ገብቼ የሚገርምሽ 6 ወር ሳይሞላኝ ደሞዝ ጭማሪ ያገኘሁኝ።
ስንት ነበር ያኔ ደሞዙ?
300 ምናምን ነበር። እንግዲህ ዩኒቨርሲቲ ማታ ነበር የምማረው። ስል ስሰራ እዛ ደግሞ በቃ ከፈረንጆች ከጣሊያኖች ጋር ነው የምሰራው። እዛ ሲያዩኝ ሚኒስትሩ አቶ ተስፋዬ ማሩ ለመንግስት የሚቀርቡ ይሄ የሲኤምሲ ፕሮጀክቶች ሚስጥር ነበር። ምንድን ነው by the way አፄ ምኒልክ ለእነ እንግሊዝ ኤምባሲ ለምንም ለምንም የሰጡትን document ኡን አይቼዋለሁ። የድሮ ስራ ሚኒስቴር ለ99 ዓመት ነው የሰጡት።
የሊዝ እንደሚባለው።
ሊዝ እንደሚባለው ውሉ የአፄ ምኒልኩ በጣም የሚገርምሽ ነው። በ99 ዓመት ትለቃላችሁ፣ ከዛ በፊት ትለቃላችሁ። ያ መንግስት ቢሮ እንግዲህ እሳቸው አይኖሩም። ያ መንግስት ከተማ እየሰፋ ቢያስለቅቃችሁ ካሳ ይከፍላችኋል፣ ቦታ ይሰጣችኋል። በ99 ዓመት ከሞላ ግን እዛ ውስጥ የሰራችሁትን ሲያስለቅቋችሁ ካሳ አይከፈላችሁም፣ የመንግስት ንብረት ይሆናል። ይህንን መንግስቱ ነበር በሚስጥር ተጠናና እነኚህ ሰፋፊ ቦታ ስለያዙ ይሄ ሲኤምሲ አሁን ዲፕሎማቶች ቤት ከዚህ መገናኛ አልፎ ያለውን በዛ የሚስጥር የሆኑ ነገሮችን ለሚኒስትሮች ምክር ቤት መጽፈው ነው የነበርኩኝ። ከዛው አራተኛ ፎቅ ነበር፣ አምስተኛ ፎቅ እንትን ነው። 2500 ቤቶች እንዲሰሩ ነበር በአምስት phase ሲኤምሲ ለሚባል ፕሮጀክት። ከዛ በኋላ ከመንገድ በላይ ያለው አሁን ጊፍት የሰሩበት 10 10 ሺህ ካሬ ሜትር ለእያንዳንዱ ኤምባሲ ቦታ መስሪያ፣ ከዛ ይለቃሉ ማለት ነው ኤምባሲዎቻቸው እና አሜሪካ ይገባሉ።
ከዚህ ለቀው ወደዛ ይሄዳሉ። የያዙት ቦታ እኮ እጅግ በጣም ሰፋፊ ነው።
በጣም ያ ትልቅ ፕሮጀክት ነበር። ይኸው ቀራ እንግዲህ ያን ስራ ስለነበረ ፕሮጀክት ጽሕፈት ቤት ሲቋቋም በሚኒስትሩ ፊርማ፣ የከተማ ልማት ሚኒስትር የነበሩት ተስፋዬ ማሩ ናቸው። በእሳቸው ፊርማ ደሞዝ እድገት ሰጥቶኝ እዛ ፕሮጀክት ውስጥ መደቡ። እኔን ተስፋዬ ማሩ መደበው 3 ሳምንት አልቆዩም። ተነሱና አቶ ታደሰ ገብረ ኪዳን የሚባሉት ሌላ ሚኒስትር ተሾሙ። ቢሮዬ ከሚኒስትሩ አጠገብ ነው። አንድ ኦሎምፒያ አማርኛና እንግሊዝኛ typewriter አለ እና አንዲት ጸሐፊ ተመድባለን። እንግሊዝኛ መጻፋቸው እኛ correspondence ኣችን በእንግሊዝኛ ነው። ደግሞ ውሉ በጣም የ international ፊዴክ የሚባል ኮንትራት ነው። እሱ እኔ አንብቤ ጨርሼዋለሁ። ያው ቤተ ክህነቱ እንትን አለ አይደለም በቃል መያዙ። አሁን እነሱ ፈረንጅ አንድ እንግሊዛዊ ነው ጠበቃቸው የሚጽፈው። እነሱ እኔ መልስ ጽፍ እንግዲህ ምሳ ሰዓት 6:30 ሲወጣ እኔ እዛ typewriter ኡን እንግሊዝኛ ጽፋለሁ። እሳቸው ያዩና ምንድን ነው typewriter ኡን የሚጫወቱበት መሰላቸው። ቀስ ብለው ሲያዩ እንግሊዝኛ ነው የምጽፈው። ስማ አንተ ስራህ ሌላ አይደለም እንዴ? አይ እንግዲህ የተመደበችው እንግሊዝኛ አታውቅም። ምንድን ነው የምጽፈው? መልስ እነኛ የጻፉት እዛ ቁጭ ብሏል። እንደዚህ ሲያዩ እንግሊዝኛ to ሲኤምሲ ዲራቬና አዲስ አበባ ምናምን ምናምን ብዬ with reference to your letter number this in compliance with this ምናምን ምናምን ያልኩት ደግሞ የታለ ያረቀቅከው አሉ። እኔ በዚህ ነው የምጽፈው አልኳቸው። ከሰዓት በኋላ 8 ሰዓት ቢሮ እንድትመጣ ደሞዝ ጨመሩ። ወዲያው አየሽ፣ ያን ጊዜ
አቅም ችሎታ ነው የሚታየው።
ወዲያው 2 ወር ሳይሞላ ሁለት ጊዜ ደሞዝ ጭማሪ አለ። በሶስተኛው ደግሞ እንደገና ይሄ የካቲት ነው የሆነው። ታህሳስ ተዛወርኩ። የካቲት 1 ደግሞ ሌላ ጭማሪ አለ። ታህሳስ 1 በተስፋዬ ማሩ ፊርማ፣ የካቲት 1 አቶ ታደሰ ገብረ ኪዳን በዛች በ typewriter። ከዛ ደግሞ ሌላ ምክትል ሚኒስትሩ ደግሞ ጀነራል በጣም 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 ገብረ ማርያም ፋንታ ነበረ። አንድ ስራ ሰርቼ በእሳቸው ደግሞ ምክትል ሚኒስትሩ በአመት ሶስት ጊዜ። ሐምሌ ሲመጣ ደግሞ አራተኛው እንትን ይሄ እርከን አንድ ሄድኩልሻል ላጥ እና እንደዛ ነበር። እና
በጣም ይገርማል። አሁን
እኔ አሁን ማየት የምፈልገው መሰለኝ በኢትዮጵያ ቢሮክራሲ በችሎታ ላይ የተመራ ቢሆን ነው። የቢሮ ሰዎች እኔ አሁን እንግዲህ እዛ ስመደብ ኢሰፓ አባል ነበር። እኔ አባል አልነበርኩኝ፣ ምንም አልነበርኩኝም። ግን ሰው አለቆች ያሉ እኔ ማለት አቶ ተስፋዬ ማሩ ሚኒስትሩ ሆሄ እንኳን ያረማሉ። ይቺ በ white fluid typist አምታት Fight ሉ ገባ ይቀደዳል። Precise መሆን አለበት። እዛ ደግሞ አሉ ጸሐፊዎች አሉ። በቃ ይሄ በምላጭ ባይፈቀፍቁ አይፍረዱም የማይሉ አሉ። ጥርት ያለ ስራ ነው። እንደዛ ነው እና
Type ስለሆነ ደግሞ መልሶ ማስተካከል አይቻልም።
አይቻልም። አሁን እኮ copy paste ነው እኮ እንደ ይሄ ዝም ብሎ እኮ እዛ አለ ቁጭ ብሎ ቀየር ነው እዛው እንትን ነው። አድካሚም አይደለም ደግሞ። አሁን እኮ አንዳንድ መስሪያ ቤት ሲሄድ እኮ አንተ አርቀው ይሉኛል። ራሴ የምጻፈውን ነገር ከጠፋ እዛ እንትኑ ውስጥ ከሌለ ለየት ያለ case ከሆነ እስኪ ይጻፉና ያምጡ ነው።
የልቦትም አይደርስም።
ደግሞ እኔም አንዳንድ ጊዜ ሲቸግራችሁ ቆይ እኔ አርቅቄ ላምጥላችሁ እላለሁ። ይገባኛል። አዎ።
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ ይህንን የማይጠገብ ጨዋታ እጅግ ከተከበሩት ከአቶ ብርሃኑ አክሊሉ ወይንም ደግሞ አብሮ አደጎቻቸው ከሚጠሯቸው ከጃምቦ ጋር እያደረግን ነው የምንገኘው። አላበቃም፣ ጨዋታችን ይቀጥላል። በቀጣይ ክፍል ሌሎች ጨዋታዎችን ይዘን እንቀርባለን። የዛሬውን ግን እዚህ ጋር ገታ እናድርገው አይደል?
አዎ።
ለተመልካቾችም ትንሽ ትንፋሽ ለመስጠት።
እኔም ትንሽ ትንፋሽ ውሰድ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።